እናመሰግንሃለን፣ እናመሰግንሃለን። ሰላም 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 ቅዱሳን። ሰላም ሰላም ሰላም፣ እንዴት ናችሁ? ፍሪታዬ እንዴት ናችሁ? መስፍን እንዴት ነህ? ሰላም ነው ወይ? ሁላችሁንም ሰላም ብለናል።
ሻሎም ቅዱሳን፣ welcome። ቶሎ ቶሎ share እያደረጋችሁ ወደ ፕሮግራማችን እንሄዳለን። ሴና welcome።
ኢየሱስ ኢየሱስ ኢየሱስ፣ ሃሌሉያ ሃሌሉያ ሃሌሉያ። ድንቅ ጊዜ ይኖረናል ዛሬ። ቶሎ ቶሎ share አድርጉ፣ ላኩ ላኩ ላኩላቸው። ሰላም ሰላም፣ ሀና እንዴት ነሽ? ሁላችሁንም ሰላም ብለናል። ድንቅ ጊዜ ይሆናል ዛሬ። አዘጋጁ ማስታወሻችሁን። የኔ ወዳጅ አዘጋጁ፣ ማስታወሻችሁን አዘጋጁ። ቶሎ ቶሎ share አድርጉላቸው፣ ላኩላቸው። ኢየሱስ ጌታ ነው። ላኩላቸው። እግዚአብሔር ዛሬ ድንቅ ጊዜ ያደርግልናል። ዛሬ የምንጸልየው more ነፃ ስለመውጣት ነው የምንጸልየው እና ይሄ የዘር ማንዘር እርግማንን ነው የምንሰብረው ዛሬ። Generational የሆነን curse፣ ከዘር ማንዘር እየመጣ የሚሄድ የድግምት የሟርት ኃይል፣ እናንተ አወቃችሁም አላወቃችሁም በእናንተ ላይ የተሰራ ካለ፣ የተመተተ ካለ እሱን ነው የምንመታው ዛሬ። ሃሌሉያ። ስለዚህ ተዘጋጁ፣ ቶሎ ቶሎ ቶሎ። በተለይ ቤተሰቦቻችሁ፣ እህት ወንድም፣ አሁን የምናስተምረው ይሄ ከ generational curse ጋር የተገናኘ፣ ይሄ ከዘር ማንዘር ነገር ጋር የተገናኘ ትምህርት ስለሆነ እህትና ወንድሞቻችሁን ላኩላቸው በ Messenger፣ እህትና ወንድሞቻችሁን በ WhatsApp ቶሎ በሉ። Access ኡን ያገኛሉ፣ access ኡ ይኖራቸዋል ብላችሁ የምታስቧቸውን ቶሎ በሉ ላኩላቸው። Especially ነግሬያቸዋለሁ። ወንድም፣ እህት፣ እናት፣ አባት፣ ለቤተሰብ በዘር ላይ የሚሰራውን ነው ዛሬ የምንመታው። በዘር ላይ የሚሰራው yes።
ንግስቲ።
ራሴን
አሞኛል ይላል። እንጸልያለን። የጸሎት ሰዓት እንድንጀምር ቶሎ ቶሎ ለጓደኞቻችሁ share አድርጓቸው። እግዚአብሔር ማለዳ ማለዳ አዲስ ነው። ዛሬም አዲስን ነገር ያደርጋል በሕይወታችሁ።
አሜን።
እግዚአብሔር ያለው ይሆናል፣ ሐሳቡን ማን ይሽረዋል? ሐሳቡን ማን ይሽረዋል? ከጥቂት በኋላ አምልኮ እንጀምራለን።
ሃሌሉያ። ቤካ ፕሮዞዶሎ ቦሮዶሎ ቦሳ ፓራዳባዲያ። እንግዲህ ዛሬ እንደነገርኳችሁ please ላኩ፣ ለቤተሰብ ላኩ። በ Messenger መላክ ትችላላችሁ። Group ኦች ላይ share ማድረግ ትችላላችሁ።
ሀና አዳነ፣ you are blessed.
ባራሽታላ ባራዲያስ።
እግዚአብሔር ያለው ይሆናል። ሀና፣ እግዚአብሔር የገባው ቃል ኪዳን ይሆናል።
አሜን።
Get ready.
የእግዚአብሔር ሰው በ more ለቤተሰብ share ቢያደርጉ መልካም ነው።
እውነት ነው።
ከ generation ጋር የተገናኘ ጸሎት
ተያይዞ ከቤተሰብ ጋር ተያይዞ በቤተሰብ አንድ አይነት ችግር፣ በትዳር አንድ አይነት ችግር፣ በፋይናንስ አንድ አይነት ችግር፣ በጤና ተመሳሳይ በሽታ ምናምን የተያያዘ የሚመጣው ከቤተሰብ ጋር በተያያዘ በዘር ሐረግ የሚመጣ ማንኛውም ያልተቆረጠ ነገር ካለ እግዚአብሔር ዛሬ ይቆርጠዋል።
አሜን፣ አሜን፣ አሜን።
እግዚአብሔር ዛሬ ያነሳል።
አሜን።
ሀና ተሾመ፣ you are blessed, welcome። አማኑኤል welcome። ዙፋን፣ እግዚአብሔር መልካም ነው። አልዘነጋሁትም መነሻዬን፣ እንዴት እንዳለፍኩት ትላንትናዬን። አልዘነጋሁትም መነሻዬን፣ እንዴት እንደነበረ ትላንትናዬ። አንተን አስቀድሜ መውጣቴ ሚስጥሩ ይሄ ነው የስኬቴ። አንተን አስቀድሜ መውጣቴ ሚስጥሩ ይሄ ነው የስኬቴ። እንዴት አልፈው ነበረ ብቻዬን አንተ ባታቀናው ጎዳናዬን። እንዴት ያልፈው ነበረ ብቻዬን አንተ ባታቀና ጎዳናዬን።
ሃሌሉያ።
አልዘነጋሁትም መነሻዬን፣ እንዴት እንዳለፍኩት ትላንትናዬን። አልዘነጋሁትም መነሻዬን፣ እንዴት እንደነበረ ትላንትናዬ። አንተን አስቀድሜ መውጣቴ ሚስጥሩ ይሄ ነው የስኬቴ። አንተን አስቀድሜ መውጣቴ ሚስጥሩ ይሄ ነው የስኬቴ። እንዴት አልፈው ነበረ ብቻዬን አንተ ባታቀናው ጎዳናዬን። ማን ያልፈው ነበረ ብቻዬን አንተ ባታቀናው ጎዳናዬን። አላልፍም ነበረ ብቻዬን አንተ ባትይዘው ጎዳናዬ የምህረቱ መገለጫ ምልክቱ እማይለሚሻን ያለው በእውነቱ አልተቆለፈም የይቅርታ ደጁ ዛሬ ሚራራ ላመነ በልጁ። የምህረቱ መገለጫ ምልክቱ እማይለሚሻን ያለው በእውነቱ የቆለፈም የይቅርታ ደጁ ዛሬ ሚራራ ላመነ በልጁ። የምህረቱ መገለጫ ምልክቱ እኔ ያለው በእውነቱ አልተቆለፈም የይቅርታ ደጁ ዛሬ ሚራራ ላመነ በልጁ።
አሜን። ወደድኩ።
እንደገና፣ እንደገና።
ወደድኩ እንደገና። አሜን፣ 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 አሜን።
ዙሪያዬ ሲጨልምብኝ መሄጃው ግራ ሲገባኝ አይኖቼን ወደ አንተ አቀናው፣ ወዳጄ ድረስልኝ አልኩ። አንተም አንጎዳጎድክና ጸሎቴን መለስክና ዳግም አጽንተህ አቆምከኝ አረከኝ በሐዘን በችግሬ ጊዜ አይዞህ ባይ ደራሽ አጋዤ ፈጥነህ የምትደርስ ሳነባ እምባዬን የምታብስ አቤቱ እንዳንተ ማነው? ወዳጄ እንዳንተ ማነው? አቤቱ እንዳንተ ማነው? ወዳጄ እንዳንተ ማነው? በሐዘን በችግሬ ጊዜ አይዞህ ባይ ደራሽ አጋዤ ስገባ ፈጥነህ የምትደርስ ሳነባ እምባዬን የምታብስ አቤቱ እንዳንተ ማነው? ወዳጄ እንዳንተ ማነው? አቤቱ እንዳንተ ማነው? ጌታዬ እንዳንተ ማነው? ዙሪያዬ ሲጨልምብኝ መሄጃው ግራ ሲገባ አይኖቼን ወደ አንተ አቀናው፣ አባቴ ድረስልኝ አልኩ። አንተም አንጎዳጎድክና ጸሎቴን ሰማህና ዳግም አጽንተህ አቆምከኝ ብርቱ ብርቱ ጦረኛ ማረከኝ።
አሜን፣ አሜን፣ አሜን።
በሐዘን በችግሬ ጊዜ አይዞህ ባይ ደራሽ አጋዤ ሲከፋ
ፈጥነህ የምትደርስ ሳነባ እምባዬን የምታብስ አቤቱ እንዳንተ ማነው?
ወዳጄ ብለን እናምልከው። አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለ፣ አቤት ጸጋ የበዛለት እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው
አሜን።
ያመስግን እንጂ ኦ ስላደረክለት
ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼ ልኖር ጠግቤ ልኖር ጠግቤ። የእኔ ወዳጅ ኢየሱስ ነው ግዙፉን ቀንበሬን የሰበረው። ከእሱ በቀር አምላክ ሌላ አላውቅም። በጣም ተዋደናል አንለያይም። አያካባራሳ ታንዳላብራሳ ባያባያባያባ። ቅዱሳን ከኛ ጋር አንድ መዝሙር እንድገም፣ እናምልክና ቀጥታ እንሂድ ወደ ፕሮግራማችን። ደስ ይበላችሁ። ዛሬ ጨለማ የዘራው ዘር የሚነቀልበት ቀን ነው። ሃሌሉያ።
አሜን።
ፕራቬና ላባጋባስ። Yes. ሃሌሉያ፣ ሃሌሉያ። አለኝ ወዳጅ የማይከዳ፣ ኑሮ ቢሆን ምድረ በዳ፣ የቀረበ ሲርቅ
ያጀበ ሲበተን
ቀና ብዬ ሳይ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን። አለኝ ወዳጅ የማይከዳ፣ ኑሮ ቢሆን ምድረ በዳ፣ የቀረበኝ ሲርቅ ያጀበ ሲበተን ቀና ብዬ ሳይ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን። ዕጣዬ፣ ዕጣዬ፣ ዕጣዬ ኢየሱስ ጌታዬ፣ አሜን። ዕጣዬ፣ ዕጣዬ፣ ዕጣዬ ኢየሱስ፣ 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 ኢየሱስ ጌታዬ። አሜን፣ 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 አሜን።
ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ና ሲለኝ እየተከተልኩት ነፍሴ ተማርካ ነው። ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ና ሲለኝ እየተከተልኩት ነፍሴ ተማርካ ነው። ከወርቅ ዕንቁ በልጦብኝ ነው።
ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔስ ጥበብ ነው ጌታን ማወቄ፣ አምላኬን ማወቄ፣ አባቴን ማወቄ፣ አባቴን ማወቄ። አባ እናመሰግናለን። አሜን አሜን። እናመሰግናለን፣ እናከብረሃለን። ሃሌሉያ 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 ሃሌሉያ። ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ፣
ሞቶ በኔ ቦታ።
ትዝ ይለኝ ጀመረ ውስጥ ውስጤን መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ። እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ ወደ ላይ ወደ ላይ ወደ ላይ፣ እንደ ንስር ወደ ላይ ወደ ላይ ወደ ላይ። ኦ ተመስገን፣ ኦ ተመስገን ስላረከው መልካም ነገር፣ ስላረክልኝ ድንቅ ነገር። ምስኪኑን ረዳኸው፣ ከትቢያ አነሳኸው፣ አልችልም እኔስ ልገልጸው ውለታ በዛብኝ፣ አልችልም እኔስ ልገልጸው ውለታ በዛብኝ። ምስኪኑ ተመስገን፣ ኦ ተመስገን አቦ ስላረከው መልካም ነገር፣ ስላረከው ድንቅ ነገር። ምስኪኑን ረዳኸው፣ ከትቢያ አነሳኸው፣ አልችልም እኔስ ልገልጸው ውለታ በዛብኝ፣ አልችልም እኔስ ልገልጸው ውለታ በዛ አባትዬ። አሜን። አሜን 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 አሜን። ላይ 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 ላይ። አሜን። አመሰግናለን። ከፍ አድርጉት ጌታን፣ ከፍ አድርጉት ኢየሱስ። ላብራካታ ላብራሳታ። በሞት ያልተሻረ፣ በሞት ያልተቀጣ፣ ሰማይ ቀጥሏል ክህነቱ የጌታ። ሌሎቹ እንዳይኖሩ ሞት ከልክሏቸዋል። ከነ አሮን ክህነት የኢየሱስ ይበልጣል። ዕጣዬ፣ ዕጣዬ፣ ዕጣዬ ኢየሱስ ጌታ ዕጣዬ፣ ኢየሱስ ጌታዬ።
በሞት
ያልተሻረ፣ በሞት ያልተቀጣ፣ ሰማይ ቀጥሏል ክህነቱ የጌታ። ሌሎቹ እንዳይኖሩ ሞት ከልክሏቸዋል። ከነ አሮን ክህነት የኢየሱስ ይበልጣል። ካህኔ እንደ መልከ ጼዴቅ፣ ካህኔ ለዘላለም ሹም ነህ። ካህኔ ሕይወቴ፣ ምክንያቱም አንተ ነህ። ካህኔ በሞትና በኔ ካህኔ መካከል ገብተህ፣ ካህኔ ሕያው አደረከኝ፣ ካህኔ ላንተ ተችሎ። ከምስጋና ሌላ እንሰጣለሁ ከማመስገን በቀር? በማለዳ በቀትር በማታ አምላኬ ሆይ ክበር ክበር ክበር። እላለሁ። ከምስጋና ሌላ እንሰጣለሁ ከማመስገን በቀር? በማለዳ በቀትር በማታ አምላኬ ሆይ ልበል ክበር ክበር። ሃሌሉያ። ሃሌሉያ። አይ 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 አይ። ሃሌሉያ። ባራባጃ ጋዳ ባራባስ። አረ ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ደስ ያለው ሰው፣ ደስ ያለው ሰው አሜን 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 ይበል እስቲ።
አላችሁ አይደል? ኦ ደስ ያለው ሰው።
ሁልጊዜ ማስታውሰው የማይጠፋው
ዘላለማዊ ፍቅር ነው።
ሲነጋ ሲመሽ
ሁልጊዜ ማስታውሰው የማይጠፋው ዘላለማዊ ፍቅር ነው። ቅዱሳን ጌታ ዘመናችሁን ይባርክ። You are blessed, you are blessed, you are blessed። ቀጥታ ወደ ቃሉ እንገባለን። ተባርካችኋል። በሞት ያልተሻረ፣ በሞት
ያልተቀጣ፣
በሰማይ ቀጥሏል ክህነቱ
የጌታ።
ሌሎቹ እንዳይኖሩ ሞት ከልክሏቸዋል። ከነ አሮን ክህነት የኢየሱስ ይበልጣል። ካህኔ እንደ መልከ ጼዴቅ፣ ካህኔ ለዘላለም ሹም ነው። ካህኔ የሕይወቴ መናር፣ ካህኔ ምክንያቱ እሱ ነው። ካህኔ በሞትና በኔ፣ ካህኔ መካከል ገብተህ፣ ካህኔ ሕያው አደረከኝ፣ ካህኔ ላንተ ተችሎህ። ምን እላለሁ
ከምስጋና ሌላ?
ምን እሰጣለሁ
ከማመስገን በቀር?
ማለዳ በቀትር በማታ አምላኬ ሆይ ልበል ክበር አክብሩት ባላችሁበት በሉት፣ ክበር በሉት፣ ክበር በሉት ባላችሁበት፣ ባላችሁበት ክበር፣ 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 ክበር።
ክበር።
ሃሌሉያ። ጥበቃ ለእኔ በዝቶልኝ ትላንትን ባንተ አለፍኩኝ፣ ለዛሬም ሆንከኝ ከለላ፣ አልሰጋም ነገን ካንተ ጋር። ሐሩሩ እንዳይጎዳኝ፣ መንገድ ላይ እንዳያስቀረኝ፣ በእቅፍ መሃል ገብቼ ተሻገር ጉልበት አግኝቼ። ይገርማል አደራረግህ፣ ይገርማል አደራረግህ፣ ይገርማል አደራረግህ። ሃሌሉያ። እንደለመድነው እስቲ ዛሬ የኔ ቀን ነው፣ የኔ ቀን ነው፣ የኔ ቀን ነው በሉ። የመጨረሻ አንድ ደቂቃ ልስጣችሁ። የመጨረሻ አንድ ደቂቃ ወደ ትምህርታችን ልንገባ ስለሆነ አንድ ደቂቃ share አድርጉ፣ share አድርጉ። ሌሎቻችሁ ደግሞ please አትውጡ፣ አትግቡ፣ አትውጡ፣ አትግቡ። አንዳንድ ሰዎች እያየሁ ነው፣ ይወጣሉ፣ ይገባሉ፣ ይወጣሉ፣ ይገባሉ። ለምን? ምክንያቱም ዛሬ የምናስተምራችሁ ወሳኝ ትምህርት ነው። ትላንትና ስትማሩ ነበረ። ትላንት ከእግዚአብሔር ቃል ወይም ከሕጉ ጆሮን የሚደፍን፣ ጆሮን የሚመልስ ሰው የዛ ሰው ጸሎት እግዚአብሔር እንደሚጸየፈው የእግዚአብሔር ቃል ተናግሮናል። ስለዚህ አሁን ለቃሉ በቃ ቃሉ ላይ ሁኑ። በቃ ስልካችሁ ላይ እንዳትነቃነቁ። በቃ አትውጡ፣ አትግቡ። ለመጨረሻ ጊዜ share አድርጉላቸውና ወገኖቼ፣ especially ቅድም ነግሬያችኋለሁ፣ ለቤተሰቦቻችሁ፣ ለወንድም ለእህቶቻችሁ share አድርጉላቸው። አሁን የምናስተምራችሁ እንዴት generational የሆነን መርገምን እንደምንመታና የቀረውን ህይወታችንን በበረከት እንዴት እንደምንኖር ነው የምንማረው። ስለዚህ አጠር ያለች ደቂቃ ነው የምንማረው። ከኛ ጋር የምትቆዩት 2 ደቂቃ ውሰዱና ላኩላቸው፣ link ኡን ላኩላቸው። Link ኡን copy አድርጋችሁ በዋትሳፕ በተለያየ ነገር ላኩላቸው። ስለዚህ የኔ ቀን ነው እያላችሁ የመጨረሻ፣ ከዛ ግን please ማስታወሻችሁን ይዛችሁ ስልካችሁን on አድርጋችሁ ቁጭ አድርጉት። ማስታወሻችሁን አዘጋጁ። ቶሎ በሉ። ሃሌሉያ፣ ሃሌሉያ። Yes. ለብዙ ዘመናት ከእጅ ያልተለየሁት ወርውሮ ወርውሮ ማይስተው ሰው የተባለው እኔ ላይ ወርውሮ ለምንድን የሳተው? አዝኖለት ዘመናችሁ ይባረክ። Time ኣችሁን share አድርጋችኋል። ተባረኩ፣ ተባረኩ፣ ተባረኩ። አሁን ቀጥታ ወደ ቃሉ እንገባለን። ስልካችሁን ፊት ለፊታችሁ ቁጭ አድርጉት፣ ማስታወሻችሁን ያዙት። ለአሜን አሜን ለማለት ብቻ ነው ስልካችሁ የሚያስፈልገው ከአሁን በኋላ። ሃሌሉያ! ኢየሱስ ጌታ ነው። እኔ miss እንድታደርጉ አልፈልግም የዛሬውን ነገር። ጌታ ምስክሬ ነው የምላችሁ፣ በጣም ወሳኝ ነገር ስለሆነ ትምህርቱ በጣም ወሳኝ ነው። እግዚአብሔር ሰው።
አሜን። ኢየሱስ ያድናል።
አሜን አሜን።
Share እያደረጉ ነው ብዙዎች። ዛሬ የኔ ቀን ነው እያላችሁ ነው። በእርግጥም እግዚአብሔር ታላቅ ነው። ዛሬ ትላንትና የሰራ አምላክ ትላንትና ባርኪያታለሁ ብሎ ዛሬ አይተውም። እግዚአብሔር አንቺን በመባረክ ከአንቺ በላይ ደስ የሚለው አባትሽ ነው። አያችሁ፣ እግዚአብሔር እኛን በመባረክ ከኛ በላይ የሚደሰተው እሱ ነው። ስለዚህ እግዚአብሔር ዛሬ የሚያዘጋጀው ነገር አለ። ቅድም እግዚአብሔር ሰው አንድ ነገር ስትናገር ምን አለ? ቃሉን ከመስማት ጆሮን የሚደፍን፣ ሕጉን ከመስማት ጆሮን የሚደፍን አለ ሰለሞን፣ ጸሎቱ abomination ነው ለእግዚአብሔር፣ እንደ ስድብ ነው ይላል። እና አሁን እሱን እየተናገር ከአንድ መጽሐፍ ላይ ያነበብኩት ታሪክ ወደ ውስጥ ይመጣ ነበር። እና ሁለት ልጆች ናቸው። በድሮ ጊዜ አባትም ልጅም ማንበብ መጻፍ የማይችሉ ናቸው። እና በመርከብ ነው፣ የድሮ ጊዜ በአውሮፕላን ምናምን ስላልነበረ ሰዎች ለረዥም መንገድ ረዥም ርቀት የሚሄዱት በመርከብ ነው። እና እነዚህ ሁለት አባትና ልጅ በመርከብ ረዥም መንገድ የ3 ወር 4 ወር የሚፈጅ መንገድ ትኬት ይቆረጥና ከአንድ ሀገር ወደ አንድ ሀገር፣ ባሪያ ስለነበሩ አልተማሩም። አባትም ልጅም ማንበብ አይችሉም። ትኬት በሰው ብቻ ብር ይከፍልላቸውና ትኬት ይቆረጥላቸዋል። ትኬታቸውን ይዘው መርከብ ውስጥ ይገባሉ። መርከብ ውስጥ ከገቡ በኋላ እዛ ይቀመጡና ለመርከቧ እስከ 3 ወር ድረስ እስከ 4 ወር ድረስ ይሆነናል ብለው ያስቀመጡት ምግብ በሁለተኛ ወር አለቀባቸው። አስቀምጠውት የነበረው አስቤዛ በደንብ በልተውት ይሁን ጊዜው ተራዝሞ ይሁን አይታወቅም፣ ይበቃል ያሉት ነገር አልበቃም ማለት። ስለዚህ 2 ወራቸው ላይ ገና ወር ከምናምን ሲቀር ምግባቸው አለቀ እና እዛ መርከብ ላይ ነው ወጥቼ ገዝቼ ልምጣ አስቤዛ አድርጌ ልምጣ የሚባልበት ነገር የለም። ልጆቹ ቤታቸውን አባትና ልጅ ቤታቸውን ቆልፈው ቁጭ ብለው በዛ ነገር ውስጥ ጭንቀት ውስጥ እያለ ትንሽ ቀን ስኳራቸውን እየላሱ የሆነች ዱቄት ነገር እየበሉ ቆዩ። ከአቅም በላይ ሲሆን ልጅየው ሀሳብ አመጣ። ልጅየው አንድ ሀሳብ አመጣና ምን አለ አባቴ፣ አባባ እዚህ በር ዘግተን ከምንሞት ይሄ መርከቡን ላይ የተሰበሰበ ሰው አለ። ስለዚህ እንሂድና ሰዎቹን ትራፊ ስጡን እንበል። ምክንያቱም ህይወታችንን ማቆየት አለብን፣ ህይወታችንን ማኖር አለብን ተባብለው ተመካከሩና አባትና ልጅ ተያይዘው ወደ ካፕቴኑ ይሄዳሉ። ካፕቴኑ ጋር ይደርሱና አባባ ሊያናግር ፈልጓ ይለዋል። ሰውየው ገና ካፕቴኑን ሲያይ ደረቱ ላይ እግሩ ላይ ይደፋና ልጄ ዛሬ ቅበረኝ፣ ምን ሆነሃል? እሺ ካላልከኝ አልነሳም። ተነሱ አባ ምን ሆነሃል? እሺ ካላልከኝ አልነሳም። እሺ እሺ ብያለሁ ተነሱ ብሎ አስነሳቸው። ምንድን ነው ሲል ብትፈልግ ልብስን እናጥባለን፣ ብትፈልግ ጫማ እናጥባለን፣ ብትፈልግ ካልሲን እናጥባለን፣ የምትፈልገውን ስራ በሙሉ እንሰራለን። እሺ ምን ፈልጋችሁ ነው? ከዚህ በኋላ አንድ ወር ከምናምን ይቀረዋል መንገዳችን፣ የሚበላ ግን አልቋል። ስለዚህ ትራፊህን ትሰጠናለህ ወይ? እኔና ልጄ ያለበለዛ እዚሁ መሞታችን ነው። ስለዚህ ትራፊህን ስጠንና ከዚች በኋላ የቀረችውን አንድ ወር እንቀጥልባት ብለው ሰውየውን ይለምኑታል ካፕቴኑ። ካፕቴኑ በጣም ደነገጠ። እንዴት አለ? ምግብ ጨርሰናል። የምን ምግብ? የያዝነውን አስቤዛ ጨርሰናል። ትኬት ቆርጣችኋል አልቆረጣችሁም? አረ ትኬት ቆርጠናል። እስቴት አለ ትኬቱ? ትኬቱን አየ። ከዛ በጣም አዘነ ካፕቴኑ። በጣም ያሳዝናል አላቸው። ምን ነው ሲል ትኬቱን እኮ የቆረጣችሁ ቀን ከነቀለባችሁ ነው ለ3 ወር የተቆረጠው። አየህ ትኬታቸው ላይ ሂሳቡ የተዘጋው ከነሚበሉት ነው። አባትና ልጅ ማንበብ ስለማይችሉ በተከፈለ ትኬት ጾማቸውን ሊሞቱ ነበር። አያችሁ፣ ብዙ ክርስቲያን ስለ እሱ የተጻፈለትን አያቅም፣ እግዚአብሔር የተናገረለትን አያቅም፣ ልጁ የከፈለለትን ዋጋ አያቅም፣ በደም የተገዛለትን አያቅም። በተከፈለ ሂሳብ ብዙ ክርስቲያን እየተሰቃየ ነው። ኢየሱስ ያንቺን ነገርና ያንተን ነገር የዛሬ 2000 ዓመት መስቀል ላይ ተከፍሏል።
አሜን።
ያንቺ ችግር በኢየሱስ ክርስቶስ ስም በመስቀል ላይ ተጠርቋል። አያችሁ፣ ብዙ ክርስቲያን ባለማወቅ አያችሁ፣ እነዚህ ሰዎች ረሃብ ሊገላቸው የነበረው ሳይከፈል ቀርቶ ሳይሆን ማንበብ ስለማይችሉ። አያችሁ፣ የያዛችሁትን ውርስና የያዛችሁትን ጉልበት አንብባችሁ ከእግዚአብሔር ቃል ማወቅ ካልቻላችሁ በተከፈለ ሂሳብና እግዚአብሔር ቀድሞ ሳትወለጅ በዘጋው ሂሳብ እየተሰቃየች ትኖሪያለሽ፣ እየተሰቃየ ትኖራለህ። አያችሁ፣ ይሄ ሰውዬ ከልጁ ጋር ሊሞት ነበር። ለምን? ትልቁ ችግሩ ማንበብ አይችልም እንጂ ወይ አባት ወይ ልጅ ቢያነቡ ኖሮ አባባ የምግባችን ተከፍሏል፣ ይሄን ዱቄት ተውና ሄደን እንብላ። ሰዎቹ ደነገጡ። ምን አል ካፕቴን አሉት። ኧረ ሂሳብ ተከፍሏል ለ3 ወር። ዞር ሲሉ ሰው ተሰልፎ እየበላ ነው። እና ሲል ኧረ እንደነሱ ተሰልፋችሁ የምትበሉበት ትኬት ነው የያዛችሁት። ወይኔ ካፕቴን፣ እኛ እኮ በደህና ጊዜ አልተማርንም፣ ባሪያ ስለነበር ማንበብ አንችልም። ስለዚህ በረሃብ ሊገለን የነበረው አለማወቃችን ነው። አያችሁ፣ ብዙ ክርስቲያን በብዙ ነገር እየተሰቃየ ያለው እግዚአብሔር ላይ ስለሱ የተጻፈውን በእግዚአብሔር ቃል ላይ ስለሱ የተጻፈውን ባለማወቁ። በኢየሱስ ስም መንቃት ይሁንልን።
ኧረ አሜን።
በጌታ በኢየሱስ ስም መንቃት ይሁንላችሁ።
ይሁን፣ ይሁን።
አሜን ብላችሁ ውሰዱ። መንቃት ይሁንላችሁ።
አሜን።
ስለ አንቺ የተጻፈውን፣ ስለ አንተ የተጻፈውን፣ ስለ ቤት የተጻፈውን፣ ስለ ጤና የተጻፈውን፣ ስለ ትዳር የተጻፈውን በኢየሱስ ክርስቶስ ስም እንደ ቃሉ መንቃት ይሁንላችሁ።
ሃሌሉያ። አሜን።
አያችሁ፣ ጌታ ያንቃን በኢየሱስ ስም።
አሜን።
እነዚህ ሰዎች አልፈዋል፣ ግን ትልቅ ትምህርት አስተምረውን ሄዱ። አየህ፣ የተከፈለልህንም ካላነበብከው በረሃብ ትሞታለህ።
እውነት ነው።
መስቀል ላይ የተሰራልህን የተሰበረውን እርግማን ካላወቅከው ኢየሱስ በመስቀል ላይ ስለኛ እርግማን ሆኖ ተሰቀለ ነው የሚለው። አያችሁ፣ ከሕግ እርግማን ዋጀን ይላል። ከሕግ እርግማን ዋጀን የሚለውን ቃል አንብበህ እንደዛ ቃል act የማታረግ ከሆነ እርግማኑ አንተ ላይ active ይሆናል። አያችሁ፣ ትልቁ ችግር መጽሐፍ ሲናገር ሕዝቤ የጠፋው እውቀት ከማጣቱ የተነሳ። አያችሁ፣ እግዚአብሔር ከ church ሕዝብ እየሰረቀብኝ ያለው አጋንንት ነው አላለም። ሕዝቤን ከ church እያወጣብኝ ያለው ድህነት ነው አላለም። ሕዝቤን ከ church እያስቀረ ያለው በሽታ ነው አላለም። ሕዝቤን የነጠቀኝ አንድ ነገር ነው አለ። ምንድን ነው ስትሉ እውቀት ከማጣት። አያችሁ፣ የተነገረልንን ነገር ካላወቅን፣ እግዚአብሔር ለእኛ የሰራውን ስራ ካላወቅን፣ እግዚአብሔር ከምን ከምን እንደዋጀን፣ ለምን እንደዋጀን፣ እንዴት እንደዋጀን፣ መቼ እንደዋጀን ካላወቅን በታሰረ ነገር Naturally አበሾች ስለሆነ በብዛት የሚያዩን ይረዱኛል ብዬ አምናለሁ።
እውነት ነው።
Even ኪሱ ውስጥ ራሱ ትንሽ ብር ይዞ፣ ብር እኮ የለውም፣ ትንሽ ብር ይዞ የታክሲ እኔ ልክፈልልህ ስትሉት አይ እኔ እከፍላለሁ ብሎ ይደረደራል። ያኛው ሰውዬ እኮ ብር አለው፣ ግን በቃ ተከፈለለት ላለመባል። ክርስትናችን ላይ ይሄ አይሰራም። ኢየሱስ የከፈለውን አንተ ተራራ በመውጣት አታመጣው።
እውነት ነው።
ኢየሱስ በመስቀል ላይ የጠረቀውን 80 ቀን ስለተዘረጋ አይደለም የምታመጣው። እግዚአብሔር የሰራልህ ስራ እየበራልህ ሲመጣ በእውቀት እያደግክ ትመጣለህ።
አሜን። ሃሌሉያ።
አይመስልም? የእግዚአብሔር ሰው፣ ብዙ ሰዎች የተሰራላቸውን ባለማወቅና በእውቀት ባለመንቃት ነው ነገራቸው እየጠፋ ያለው። እግዚአብሔር ሕዝቤ ጠፋብኝ አለ። ምን ሆኖ ካላችሁ እውቀት ከማጣት። ወገኖቼ ከዚህ አይነት ጥፋት እግዚአብሔር ይጠብቀን።
ኧረ አሜን።
በኢየሱስ ስም እግዚአብሔር ይጠብቃችሁ።
አሜን፣ አሜን።
በኢየሱስ ስም እግዚአብሔር ለቃሉ እውቀት ያብራላችሁ።
አሜን።
በኢየሱስ ስም የቃሉ አያችሁ፣ ዳዊት ሲናገር ምን አለ? ሕግህ ለእግሬ መብራት ነው፣ ለመንገዴ ብርሃን ነው። አያችሁ፣ ዳዊት እግሬን የማራምደው እንደ ቃልህ ነው፣ መንገዴን ደግሞ አርቄ የማየው በቃልህ ነው። የቃልህ ብርሃን ያራምደኛል፣ ያስኬደኛል አለ። በኢየሱስ ስም የዚህ አይነት መንፈስ ያገኛችሁ። በጌታ በኢየሱስ ስም በቃሉ ብርሃን መሄድ ይሁንላችሁ። በጌታ በኢየሱስ ስም የቃሉ ብርሃን ይብራላችሁ። አያችሁ፣ ዳዊት የቃል ፍቺ ያበራላል። ለካስ የቃሉ ፍቺ ሲገባ ብርሃን ነው የሚያገኘው። ገባኝ ትላለህ። አየህ፣ የማትሸወደው የቃሉ እውቀት ሲገባ ነው። ስለዚህ ትላንትና የጠቀስነው ጥቅስ ከዘመናችሁ መርሳት የለባችሁ። ሕጉን ከመስማት ቃሉን ከመስማት ጆሮውን የሚመልስ ሰው ጸሎቱ ራሱ አጸያፊ ነው። ምን ተብሎ እንደሚጸለይም አያቅም። በተከፈለለት ነገር ከእግዚአብሔር ጋር ሲታገል ይውላል። አንዳንዱን ነገር እየጸለያችሁ እግዚአብሔር የሚለውን ብትሰሙ ታፍራላችሁ። ኧረ ይሄን ነገር ከጨረሱ ቆይቻለሁ ነበር የሚለው እሱ። አያችሁ፣ የተከፈለልንን ማወቅ፣ የተደረገልንን ማወቅ እና እያንከራተተን ያለው ነገር ምን እንደሆነ ለማወቅ ከፈለጋችሁ የቃሉ ብርሃን ያስፈልገናል።
አሜን።
እነዛ ሁለት ሰዎች የተከፈለ ትኬት ይዘው በረሃብ ሊሞቱ ነበር። እነሱን ማን አዳናቸው አትሉ? ማንበብ የቻለ ሰው። እነዛን ሰዎች ከሞት ማን ታደገ አትሉ? ማንበብ የቻለ ሰው። አያችሁ፣ በዛ መርከብ ላይ ባሉ ሰዎች መካከል ያለው ልዩነት የማወቅና ያለማወቅ። አንዳንዱ የተከፈለለትን አያውቅም፣ አንዳንዱ የተከፈለለትን አውቋል። እኛም ሀገር ቤተክርስቲያን ክርስቲያን ውስጥ ችግሩ ይሄ ነው። የብዙ ክርስቲያኖች የኛ ችግር ምንድን ነው? የተከፈለልንም አናውቅም፣ እንደገና ለማስከፈል ነው የምንሞክረው።
ስለዚህ እግዚአብሔር ልጁን ለአንቺ ብሎ መርገም አድርጎ በመስቀል ላይ ቀጥቶታል። ስለኛ እርግማን ሆነ ነው የሚለው መጽሐፍ ቅዱስ። በአንቺ ፋንታ፣ በአንተ ፋንታ ኢየሱስ እርግማን ሆኖ በመስቀል ላይ ተጠርቆልሃል። ስለዚህ ከሕግ እርግማን ዋጅቶሃል። ስለዚህ የሕግ እርግማን አንተ ጋር የሚመጣ ከሆነ ባለቤት ተሳስተሃል ብለህ ማባረር አለብህ። በኢየሱስ ስም ከዘመናችሁ ላይ ይባረር።
አሜን አሜን። ሃሌሉያ።
ባለማወቅ conscious ተከታትሎ የሚመጣ ከሆነ ከዘመናችሁ ላይ በኢየሱስ ስም የጸዳ ይሁን።
አሜን አሜን።
የቃሉ ፍቺ ያብራልን ወገኖች።
አሜን።
እሺ፣ ወደ ቃል እንሄዳለን። ዘፍጥረት መጽሐፍ ላይ መጽሐፍ ቅዱሳችሁን የያዛችሁ የዘፍጥረትን መጽሐፍ አውጡ እና ዘፍጥረት ምዕራፍ 1 ቁጥር 28 ላይ አነባለሁ። መጽሐፍ ቅዱሳችሁን አውጡ። ዘፍጥረት ምዕራፍ 1 ቁጥር 28 ላይ እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህር ዓሦችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው አለ ይላል። አያችሁ፣ ቁጥር 28 የሚገርማችሁ ከዘፍጥረት 1 ካነበባችሁ ነው እንጂ ቁጥር 28ን ብታነቡት እግዚአብሔር ይባረካቸው፣ አዎ እግዚአብሔር ይባርካል ነው የምትሉት። ግን ከዘፍጥረት ምዕራፍ 1 ከቁጥር 1 ብትጀምሩ እግዚአብሔር ሰማይና ምድርን ሰርቶ፣ እግዚአብሔር ለሰው ልጅ የሚያስፈልገውን በሙሉ ሰርቶ፣ የሚበላውን፣ የሚጠጣውን፣ የሚኖርበትን ቦታ ካዘጋጀ በኋላ ነው አዳም ና አለው። አቤት፣ ልባርክህ ነው አለው። ወገኖቼ፣ ይሄ ሰውዬ ምን ጎሎት ነው የሚባረከው? እስቲ ንገሩኝ። እስቲ አስቡት በመንፈሳችሁ ላይ። አዳም ትዳር የለውም፣ የቤት ኪራይ የሌለው፣ በሽታ ችግር አለበት፣ የኢኮኖሚ ችግር አለበት፣ ወይስ የሀገር ምንድን ነው ያለበት ችግር? አዳም እና እኛ ችግር ብለን የምንጠራው ነገር አዳም ችግር አልነበረበትም። አያችሁ፣ የብዙዎቻችን የጸሎት ርዕስ የአዳም የጸሎት ርዕስ አይደለም። አሁን አዳም እናንተ ይህን ስትጠይቁ ቢሰማ እሱ ይሄ ጥያቄ አይገባም፣ ርቦት አያውቅም። ያለው ኤደን ገነት ውስጥ ነው። አሁን 7-8 ቢሊዮን ህዝብ እየበላ ያልጨረሰውን ነገር አዳም ነው የተቀበለ። ነገር ግን እግዚአብሔር ጠራውና አዳም አለው፣ አዎ ስለው ና ልባርክህ አለው። አያችሁ፣ በረከት ከዛኛው በፊት ከተፈጠረው ነገር ሁሉ የላቀ ነው። በረከት ማለት ምድርና ሰማይ ሳትሆን ምድርና ሰማይ የተሰራበት ቃል በህይወት ሲነገር ነው። በኢየሱስ ስም ይሄ ቃል ዛሬ በህይወታችሁ ላይ ይነገራል። በኢየሱስ ስም የእግዚአብሔር ቃል በህይወታችሁ ላይ ይመጣል። እግዚአብሔር ሰውን ማንቀሳቀስና መለወጥ ሲፈልግ የሚሰጠው ገንዘብ አይደለም፣ ቃል ነው የሚሰጠው። ቃሉን ላከ ፈወሳቸው ተብሎ ተጽፏል። በኢየሱስ ስም ባለሽበት ሁኔታ ዛሬ የእግዚአብሔር ቃል ይመጣል። በኢየሱስ ስም ባለህበት ሁኔታ ዛሬ የእግዚአብሔር ቃል ይመጣል። ማሶቫኒያስ። አየህ፣ እግዚአብሔር ሰው አዳምን ሲጠራው አዳም አቤት ና ልባርክ ቢለው እኛ ምንሆን በረከት የሚመስለን መኪና መንዳት ነው፣ ቤት መግዛት ነው። እውነት ነው፣ ያ ነገር አያስፈልገንም ማለት አይደለም። በረከት ግን ያልፋል። አንድ ጥቅስ በጣም የሚገርማችሁ የኤፌሶን መጽሐፍ ላይ ምን ይላል እግዚአብሔር ሰው? እኛ የተባረክነው መቼ ነው ይላል?
በሰማያዊ ስፍራ በመንፈሳዊ በረከት
ዓለም ሳይፈጠር። ቅዱሳን፣ የተባረካችሁት ዓለም ሳይፈጠር ከሆነ እንግዲያው በረከት ከፍጥረት ጋር አያያዝም። ዓለም ሳትሰራ ነው የተባረከው። አንተ በምድር የባረከ አየህ፣ ዓለም ላይ ያለው ነገር እንዲገዛልህ ነው እንጂ የአንተ በረከት እሷ ነው። በረከት ማለት እግዚአብሔር ባንቺ ላይ የተናገረው የህይወት ቃል ነው። በረከት ማለት እግዚአብሔር ግዢ ብሎ የተናገረሽ ቃል ነው። አያችሁ፣ ጠራቸውና እግዚአብሔርም ባረካቸው፣ እንዲህም አላቸው ብዙ ተባዙ። አያችሁ፣ እግዚአብሔር ባረካቸው ብሎ ሰጣቸው አይልም፣ አላቸው ነው የሚለው። አሜን። አያችሁ፣ እግዚአብሔር ባረካቸው ብሎ ተናገረባቸው ነው የሚለው። አያችሁ፣ በረከት የእግዚአብሔር ድምፅ ነው በእናንተ ላይ። በኢየሱስ ስም ድምፁ ይምጣላችሁ ዛሬ። በጌታ በኢየሱስ ስም የእግዚአብሔር ድምፅ ከሰማይ ይምጣላችሁ። በተቀመጣችሁበት በተኛችሁበት ቦታ የእግዚአብሔር ድምፅ ይምጣባችሁ። የተባረካችሁት ዓለም ሳይፈጠር ነው። ስለዚህ በረከታችሁን ፍጥረት ላይ አይደለም የምትዳሰሱት። በረከታችሁ እናንተ ላይ የተነገረ የእግዚአብሔር ቃል። በኢየሱስ ስም ይሄ ቃል ይብራላችሁ። በኢየሱስ ስም ይሄ ቃል ይብራላችሁ። አየህ፣ እርግማን ማለት ሰውየው አንተን የሚረግምህ በንግግር ነው። አያችሁ፣ እርግማን ማለት አንድን ሰው ወስዳችሁ ጠንቋይ ጋር መተት አስደርጌ ያስገድላለሁ ብሎ አንድ ሰው ቢሄድ ጠንቋዩ ፌሮ ይዞ እናንተን ለመግደል አይመጣም። ሰውየው መጋረጃ መሃል ቁጭ ብሎ የእርግማን ቃል ነው የሚያወጣው። አያችሁ፣ በረከት ማለት የእግዚአብሔር ቃል ነው። እርግማን ማለት ከጨለማው ዓለም ወደ እናንተ የሚላክ ቃል ነው። ዛሬ በጌታ በኢየሱስ ስም ይሄ ቃል ይገለበጣል። በጌታ በኢየሱስ ስም ዛሬ የተሟረተ ሟርት ይገለበጣል።
አሜን አሜን።
ይገልበጥ በኢየሱስ።
አያችሁ፣ በረከት ማለት ምድርና ሞላው አይደለች። ጨለማው ዓለም አውቋል። የጨለማው ዓለም ንግግር ላይና አንደበት ላይና በረከት ማለት ከአፍ የሚተላለፍ እንደሆነ ያውቃል። መጽሐፍ ቅዱስ ላይ አንድ ታሪክ በጣም ይገርመኛል። ሁለት ወንድማማቾች ነበሩ፣ ኤሳውና ያዕቆብ። ያዕቆብ ተደብቆ ከአባቱ በረከት ስጠኝ ብሎ አባቱ ጋር ቆዳ ለብሶ ከእናቱ ጋር በምስር ወጥ አሰርቶ ሄደና አባቱ ጋር ቀረበና አባባ ባርከኝ፣ አንተ ማን ስለው ኤሳው ነኝ አለ። ከዛ አባቱ ባረከው ይላል። ያዕቆብ እንደወጣ ማን መጣ? ኤሳው መጣ። ከዛ አባባ ወጥ ሰርቻለሁ ባርከኝ ሲለው ወንድሙ ይዞት ሄዳል። ወገኖቼ ወንድሙ ከብት ይዞ አልሄደም። ወንድሙ የቤት ንብረት ሰርቆ አልሄደም። ልጁ ባዶ እጁን ነው የወጣው፣ ግን ባዶ እጁን አልወጣም። አያችሁ፣ ልጁ ከአባቱ አፍ ላይ ዘመኑን የሚያስቀጥል ነገር ይዞ ሄዷል። ይኸውላችሁ ኤሳው ቦታውን ብታነቡት ኤሳው ድምፁን ከፍ አድርጎ እየየ ብሎ ጮኸ ይላል። ምን አመለጠው? ንብረቱ በሙሉ እኮ አለ፣ ከብቶቹ በሙሉ አሉ። ሰውየው መሬት ቆርሶ አልወሰደበትም። የኤሳውን ልብስ ሰርቆም አልሄደም። ሰውየው ከአባቱ አፍ የሚጠብቀውን ነገር ስለቀማው ኤሳው በረከት ማለት የአባት ቃል እንደሆነ ስላወቀ ኤሳው ጮኸ ይላል። አያችሁ፣ በረከት የአባትሽ ቃል በአንቺ ሲነገር ነው። በረከት ማለት የእግዚአብሔር ድምፅ በሕይወታችሁ ሲለቀቅ ነው። ዛሬ ጸልያለሁ፣ በኢየሱስ ስም ከሰማይ ድምፅ ይምጣልሽ። በኢየሱስ ስም ጸልያለሁ፣ ድምፅ ከሰማይ ይምጣልሽ። በጌታ በኢየሱስ ስም በእግዚአብሔር ቃል ተባረኩ። በጌታ በኢየሱስ ስም በእግዚአብሔር ድምፅ ተባረኩ። አየህ፣ በረከት ማለት በአጭሩ ቃል እግዚአብሔርን ባረካቸው ይልና እንዲህም አላቸው ነው የሚለው። አያችሁ፣ እግዚአብሔር ባረካቸው ብሎ ሰጣቸው አይልም። እግዚአብሔር ሲባርክ ይልብሃል።
ይናገራል።
በቃ እግዚአብሔር ሲባርክ ድምፅ ነው የሚያወጣው።
አሜን።
ኢየሱስን ከእግዚአብሔር ጋር የተገናኘበትን ምድር ላይ በነበረበት ቦታ ያወራበትን ቦታ ሄዳችሁ ብታዩ ምንም አያደርግም። አባቱ በሰው ሁሉ መሃል ሰማይ ይከፍትና የምወደው ልጅ እሱ ነው ብሎ ነው የሚሄደው። ያ ነገር ግን እስከ መጨረሻው ያስቀጥለዋል።
አሜን አሜን አሜን።
አያችሁ፣ በረከት ማለት የእግዚአብሔር ድምፅ በሕይወታችሁ ሲነገር፣ በረከት ማለት ከሰማይ ድምፅ ሲለቀቅላችሁ ነው።
አሜን።
በኢየሱስ ስም አምናለሁ ዛሬ የሆነ ቃል ይመጣልሻል። በኢየሱስ ስም ዛሬ ዘመንሽን የሚያሻግር ድምፅ ይለቀቃል። አምናለሁ በኢየሱስ ስም ከሰማይ ድምፅ ይሁንልሽ። አሜን አሜን እያላችሁ ውሰዱ፣ ይምጣላችሁ። በኢየሱስ ስም በረከት ከሰማይ ይለቀቅ። ሎሳቬኒያ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከ። አየሽ፣ በረከት ማለት ንብረት መሰብሰብ አይደለም። ንብረት አያስፈልግም አላልኩም። ንብረቱ ራሱ የሚኖረው አንቺ በሕይወት ስትኖሪ ነው። መጽሐፍ ቅዱስ ላይ አንድ ሰውዬ ሰበሰበና ምርቱ ከመብዛቱ የተነሳ ጎተራ አልበቃ ብሎት ጎተራውን አፍርሶ ሰራ ይላል። ከዛ ጎተራው ፊት ቆመና ነፍሴ አሁን ብይ ጠጪ ጎተራው ሞልቷል ምናምን እያለ ሳይጨርስ እግዚአብሔር ከሰማይ ድምፅ አመጣ። አንተ ሰነፍ አለው። አቤት ይላል። ዛሬ ነፍስ ከአንተ ተወሰደች፣ አንተ ጎተራ ትሰራለህ። አየህ፣ በረከት ማለት ጎተራ መሙላት አይደለም። በረከት ማለት የእግዚአብሔር ድምፅ ከሰማይ ሲመጣልን ትኖራለህ የሚል ድምፅ ከሰማይ ሲመጣልን ነው። በረከት ማለት እግዚአብሔር ከአንቺ ጋር መሆኑን መስማት ነው። በኢየሱስ ስም ይሄ የበረከት ቃል ይውደቅባችሁ። በኢየሱስ ስም ይሄ የበረከት ቃል ይውደቅባችሁ።
አሜን ይውደቅ። Yes, thank you Jesus።
እግዚአብሔር ሰው በመንፈስ ላይ እንደከበደ የበረከት ቃል እንድታወጡ፣ ምክንያቱም መንፈሳቸው በደም እንደተለጠጠ መንፈሳቸው እንደተከፈተ ይሰማኛል። ኃይለኛ የበረከት ቃል ለመዝራት ተዘጋጅና ልቀቅባቸው። እግዚአብሔር በህይወታችሁ ላይ አሁን የሚያመጣው ድምፅ በእናንተ ላይ መሆን ይጀምራል። በኢየሱስ ስም ይሆናል።
አሜን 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 አሜን። እንደዚህ ይላል ለአብርሃም እንደዚህ አለው፣ አብርሃም አለው፣ አቤት አለ፣ እባርክሃለሁ፣ ከዛስ ለበረከትም አደርግሃለሁ። እንግሊዘኛውን ስታነቡና ቀጥታ ስትፈቱት እንዲህ ይላል፣ አብርሃም አለው I will bless you and you will become a blessing። እባርክሃለሁ ከዛ በረከት ትሆናለህ አለው። ዛሬ በኢየሱስ ክርስቶስ ስም ስልጣን ትባረካላችሁ፣ ለበረከት ትገለጣላችሁ።
አሜን። አሜን።
እግዚአብሔር ይባርካችሁና በረከት ሆናችሁ ደግሞ እናንተ ሌሎችን ትባርካላችሁ።
አሜን።
ዳዊት እኮ እንደዚህ አለ፣ ድንቅ አረክልኝ አንተ ድንቅ ነህ ብዙ ብዙ ነገር ካለ በኋላ ድንቅ አረክልኝ ያለው ሰው ሲገባው እኔ አለ ግሩምና ድንቅ ሆኜ ተፈጥሬያለሁ። አያችሁ፣ ቋንቋችሁ ይቀየራል። ዛሬ እግዚአብሔር ባረከኝ አይደለም የምትሉት፣ እግዚአብሔር ባርኮ በረከት አረገኝ ትላላችሁ።
አሜን። በኢየሱስ
ለሌሎች ለብዙዎች መፍትሄ በረከት ሆናችሁ ትገለጣላችሁ። በጌታ በኢየሱስ ስም ለበረከት ሁኑ፣ ለበረከትም ሁን።
አሜን። አሜን። በኢየሱስ ስም።
ይሁንባችሁ።
በኢየሱስ አያችሁ ቅዱሳን፣ በረከት ማለት አያችሁ፣ ይህን ቃል ከመንፈሳችሁ እንዳይጠፋ።
ላፓዶሳ ፕራታ። አሜን።
እግዚአብሔርን ባረካቸው እንዲህም አላቸው። በቃ that's all። እግዚአብሔር ምን ብሏል በአንቺ ህይወት?
ይገርማል።
የእግዚአብሔር ድምፅ በአንቺ ላይ ምን ይላል?
አሜን አሜን።
ጠንቋይም by the way ሲራገም እንዲህ ነው የሚለው። በቃ አያችሁ፣ ሟርተኛውም ድግምት ማለት by the way ወገኖቼ አንድን ነገር መደጋገም ማለት። ስለዚህ ያ ሰውዬ መጋረጃ ውስጥ ሆኖ በአንቺ ህይወት ላይ ቃል እያወጣ የመኪና አደጋ የምናምን በሽታ ምናምን እያለ በድምፅ ነው የሚልከው። እግዚአብሔር አንቺንም የሚያድነው በድምፅ ነው። ዛሬ በወጣው ድምፅ ላይ የሰማይ ድምፅ ይወጣበታል።
አሜን።
ዛሬ በተለቀቀው ድምፅ ላይ አዲስ ድምፅ ይወጣበታል።
አሜን።
ሟርተኛው በተናገረው ላይ የሰማይ ድምፅ ይለቀቅበታል።
አሜን።
በኢየሱስ ስም ድምፁ በድምፅ ይሻራል።
አሜን።
በጌታ በኢየሱስ ስም እግዚአብሔር ይሽረዋል።
አሜን።
ከለከል ነው። በኢየሱስ ስም ከዘመናችሁ ላይ ይከልከል።
አሜን። ይከልከል።
ማስካቫና ሞኒያ። ኢየሱስ ያድናል።
አሜን።
እግዚአብሔርን ባረካቸው እንዲህ አላቸው፣ ብዙ ተባዙ።
አሜን።
አያችሁ በረከት መብዛት ነው። ምድርንም ሙሏት። አያችሁ በረከት መሙላት ነው።
እውነት ነው።
የባህር ዓሦች የሰማይ ወፎች ይገዙልህ። አያችሁ በረከት ማለት ገዢ መሆን ነው፣ መጥገብ አይደለም በልቶ። አያችሁ ሰፈር ላይ የአንተ መንፈስ ነው መግዛት ያለበት። የጠቋር መንፈስ አንተ ሰፈር ላይ መሰልጠን የለበትም። የአንቺ ቤተሰብ ላይ የቦረንትቻ መንፈስ መሰልጠን የለበትም። የአንቺ መንፈስ rule ማድረግ አለበት። ለምን? እግዚአብሔር ገዢ እንድትሆኝ በመንፈስ ላይ የተናገረው ነገር አለ።
አሜን።
አያችሁ መጽሐፍ ሲናገር ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ፍቃድ ሰጣቸው አይልም።
ጃሳትራቫናማሳ።
አያችሁ የእግዚአብሔር ልጅ የሆኑ ዘንድ ፍቃድ ሰጣቸው አይደለም የሚለው፣ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። አያችሁ የእግዚአብሔር ልጅ መሆን ስልጣን መቀበል ነው።
አሜን። ሃሌሉያ።
የእግዚአብሔር ልጅ መሆን ባለስልጣን መሆን ነው።
አሜን።
በጨለማው ዓለም ላይ መሰልጠን ነው።
አሜን።
በፍጥረቱ ዓለም ላይ መሰልጠን ነው።
አሜን።
በኢየሱስ ስም በዚህ ስልጣን መገለጥ ይሆንላችሁ።
አሜን።
በኢየሱስ ስም መገለጥ ይሆንላችሁ።
አሜን። አሜን።
የሚቀጥለውን ጥቅስ እናነባለን። ይሄ እንደገባችሁ አምናለሁ። በኢየሱስ ስም መንፈሳችሁ ላይ ይጣበቅ።
አሜን። አሜን።
አሁን ዘፍጥረት ምዕራፍ 2 ላይ ደግሞ ግቡ። መጽሐፍ ቅዱሳችሁን ዘፍጥረት ምዕራፍ 2 ላይ አሉ። ዘፍጥረት ምዕራፍ 2 ቁጥር 3፣ እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔርም ሊያደርግ ከፈጠረው ሥራ ሁሉ በእርሱ አልፏልና እግዚአብሔርም ሰባተኛውን ቀን ባረከው። አያችሁ ቅዱሳን፣ ሰው የተፈጠረው በስድስተኛው ቀን ነው። ስድስተኛ ቀን ለእግዚአብሔር ነው እንጂ ለአዳም ስድስተኛ ቀን አይደለም። የአዳም የመጀመሪያ ቀኑ ሰባተኛው ቀን ነው። አዳም በስድስተኛው ቀን ተሰራ፣ መኖር የጀመረው ሰባተኛው ቀን ላይ። እግዚአብሔር ምድርን ባርኮ የሚበላውን የሚያስፈልገውን ሁሉ ነገር ሰርቶ ከጨረሰ በኋላ ጠርቶት ደግሞ እሱን ባረከው። ብዙ ተባዙ ብሎ ባረከው። ይሄ አልበቃም አለና ቅዱሳን ጠራውና ሰባተኛውን ቀን ደግሞ ባረከው ይላል። ወገኖቼ ቀን ይባረካል። ወገኖቼ ቀን ይባረካል። በመንፈሳችሁ ላይ ይሄ ቃል ይብራ።
አሜን። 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 አሜን።
ቀን ይባረካል። ምን ማለት መሰላችሁ? በተባረከ ምድር ላይ የኖርክ የተባረከ ሰው ሆነ በተረገመ ቀን ከኖርክ ዋጋ ያስከፍላል።
እውነት ነው።
የተባረከ ሰው በተባረከ ሀገር ላይ የተረገመ ቀን ከዋለ፣ አያችሁ፣ የትኛውም ቦታ ላይ ሄዳችሁ ጉዳይ ማስፈጸም አትችሉም። ለምን? ቀኑ ላይ የተረገመ ቃል፣ ቀኑን የያዘ ቃል አለቆችን ይይዛል። አንዳንድ መስሪያ ቤት ያሉ ሰዎችን control ያደርጋል። በሱ ቁጥጥር ስር ያሉትን ሰዎች ይይዛል። ጉዳዩን ለማስፈጸም ስትሄድ አይሰራም። ለምን? ቀኑ ላይ የተሟረተው ማለት ሰውየውን ይዞታል። አያቸው፣ ሰይጣን አንቺን መርገም ሲያቅተው፣ ሰይጣን ቤትሽን መርገም ሲያቅተው ምን መርገም ይዞራል ማለት ነው? ቀኑን መራገም ይጀምራል። አያችሁ፣ እግዚአብሔር ቀኑን ሲባርከው ሞኝ ሆኖ አይደለም፣ ወይም በረከት ይሄኛውን በረከት ደግሞ የት ላስቀምጠው ብሎ አይደለም የባረከው። የተባረከ ሰው የተባረከ ምድር ላይ የኖረ በተባረከ ቀን መኖር አለበት። ሶስቱን combine ማድረግ እንዳትረሱ። አየሽ፣ አንቺ ተባርከሻል፣ ምድርሽ ተባርኳል። ቀኑን የሚረግሙ አሉ በሌሊት። እሺ፣ የእግዚአብሔር ሰው መጽሐፈ ኢዮብ ላይ አውጣልኝ። ኢዮብ መጽሐፍ ቅዱሳችሁን አውጡ። ኢዮብ ምዕራፍ 3 ላይ አውጡ። በጣም የሚገርም ቃል ነው መጽሐፍ ቅዱስ አሁን የምናነበው።
ኢዮብ ምዕራፍ 3።
ኢዮብ ምዕራፍ 3 ከቁጥር 1 ስሙ በማስተዋል።
ከዚያም በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ።
ሰምታችኋል ቅዱሳን? እንደገና አንብበው።
ከዚያ በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ።
ኢዮብ አፉን ከፍቶ የወለደችውን ሴትዮ ሳይሆን፣ የተወለደበትን ሀገር ሳይሆን የተወለደበትን ቀኑን ረገመው ይላል። አያችሁ፣ እግዚአብሔር እዛ ጋር ቀን እንደሚባረክ አሳይቶን ነበረ። ኢዮብ ደግሞ እዚህ ጋር ምን አሳየን? ቀን ይረገማል አለ። ቀን ጆሮ አለው ወገኖቼ፣ ዘመን ጆሮ አለው ወገኖቼ፣ እድሜ ጆሮ አለው ወገኖቼ። የምትናገሩትን ቃል ቀናችሁ ይሰማል። አያችሁ፣ ዛሬ የኔ ቀን ነው ስትሉ ቀን respond ያደርጋል። ያ ቀን ለእናንተ መስራት ይጀምራል። ለምን? የኔ ነው ብለህ claim አድርገዋል። የኔ ነው ብለሽ ተናግረሽበታል። እሺ፣ ቀን ሲረገም እንዴት እንደሆነ ከኢዮብ ምዕራፍ 3 ላይ እንማር። ቀጥል።
ኢዮብም መለሰ እንዲህ አለ፣ ያ የተወለድኩበት ቀን ይጥፋ፣ ያም ወንድ ልጅ ተጸነሰ የተባለበት ሌሊት ያ ቀን ጨለማ ይሁን።
ያ ቀን ጨለማ፣ ሰፈራችን ጨለማ ይሁን አይደለም ያለው፣ ቀኑን ጨለማ እንዲሆን ይራገምበታል። እሺ።
እግዚአብሔርም ከላይ አይመልከተው።
እግዚአብሔር ከላይ አይመልከተው ማለት የዛ ቀን የመጸለይ mood ተነስቶላ ትጮኻለህ። ኔትወርክ አይ በቃ ይጫጫንሃል። ፕሮግራም ማድረግ አትችልም፣ መጸለይ አትችልም፣ ምን አትችልም። ያ ቀን እግዚአብሔር እንዳያየው ሰውየው እያናገረው ያለው ቀኑን ነው ወገኖች። እሺ።
ብርሃን አይብራበት፣ ጨለማና የሞት ጥላ የራሳቸው ገንዘብ ያድርጉት።
ብርሃን አይብራበት። ወገኖች የሰማችሁ፣ ጨለማና የሞት ጥላ የራሳቸው ገንዘብ ያርጉትና ያንን ቀን የፈለጉበትን ይግዙት ማለት ነው።
የሞት ጥላ
አየህ፣ ሞት ቀኑን ገንዘብ አድርጎ ከያዘው የፈለገውን ሰው ይገላል ማለት ነው። ስለዚህ ሰውየው እያናገረ ያለው ቀኑን ነው። ቀኑ ለዚህ ሰውዬ respond አደረገ ማለት የዛ ቀን ሞትና ጨለማ የፈለጉትን እየሄዱ ይለቅማሉ ማለት ነው። በኢየሱስም በዘመናችሁ ይሄ አይሆንም።
አሜን።
እሺ ቀጥል።
ዳመናም ይረፍበት፣ የቀን ጨለማ ሁሉ ያስፈራው፣ ያም ሌሊት ጨለማ ይያዘው።
ዳመናም ይረፍበት፣ የቀን ጨለማ ሁሉ ያስፈራው። እሺ።
በዓመቱ ቀኖች መካከል ደስ አይበለው።
በዓመቶቹ ቀኖች መካከል ደስ አይበለው። በህይወታችሁ የምታስታውሱት የለም በጣም ያዘናችሁበት ቀን? እንደዛ አይነት ቀን ይሁን ማለት ነው። አያችሁ፣ አንዳንድ ቀን ከውስጣችሁ አይጠፋም። ያን ቀን አልረሳውም፣ በህይወቴ በጣም ያዘንኩበት ነው፣ ወይ የምወደውን ሰው ያጣሁበት ነው፣ ወይ እንደዚያ። አያችሁ፣ ያ ቀን እርግማን ያለበት ቀን ነው። እሺ ቀጥል።
በወሮች ውስጥ ገብቶ አይቆጠር።
በወሮች ውስጥ ገብቶ አይቆጠር።
እነሆ ያ ሌሊት መካን ይሁን።
ያ ሌሊት መካን ይሁን። የሚወልዱ ሰዎች እንዳይወልዱ፣ ስራ የሚሰሩ ሰዎች እንዲጨነግፉ፣ መልካም ነገር የሚጠብቁ ሰዎች እንዳያገኙ ቀኑ የተረገመ ይሁን አለ። እሺ።
እልልታ አይግባበት።
እልልታ አይግባበት።
ሌዋታንን ለማንቀሳቀስ የተዘጋጁ ቀኑን የሚረግሙ ይርገሙ።
ይሄ ቃል በጣም ይገርመኛል። ደግመህ አንብበው የእግዚአብሔር ሰው።
ሌዋታንን ለማንቀሳቀስ
ሌዋታን ማለት በጣም ትልቅ ዘንዶ ነው። በባህር ላይ የሚኖር ትላልቅ ጀልባዎችን የሚውጥ ዘንዶ ነው። ሌዋታንን ለማንቀሳቀስ የተዘጋጁ ቀኑን የሚረግሙ ይርገሙት።
ቀኑን የሚረግሙ ይርገሙ።
አያችሁ፣ እዚህ ጋር ትልቅ ብርሃን አለ። ሰዎቹ ሲራገሙ ድምፃቸውን ሰምቶ የሚንቀሳቀስ ዘንዶ አለ። አያችሁ፣ ረጋሚው ጫት እየቃመ ሲጮህ የሚያድረው ዝም ብሎ አይምሰላችሁ። የእሱን ድምፅ ሰምቶ የሚንቀሳቀስ እባብ አለ። የእሱን ድምፅ ሰምቶ በጨለማው ዓለም ላይ ለማስፈጸም የሚፈጥኑ አሉ። ሌዋታንን ለማንቀሳቀስ የተዘጋጁ፣ እንግሊዘኛው skillful የሆኑ ይላል። ዝም ብሎ ተራ ደብተራ አይደለም ቀን የሚረግመው። ዝም ብሎ ሰፈር ውስጥ መስተፋቅርና የስራ ምናምን የሚደግመው አይደለም። እነዚህ skillful ናቸው። እነዚህ ሰዎች ሲራገሙ አየሩ ላይ ዘንዶ ነው የሚያንቀሳቅሱት አለ። ስለዚህ ያን ቀን ለዚህ ዘንዶ ኃላፊነት ሰጥተነዋል። ስለዚህ ዘንዶ የፈለገውን በመኪና አደጋ፣ ግማሹን በጦርነት፣ ግማሹን በምናምን እንዲበላ ቀኑን ሲሰማ እነሱ ሲራገሙ ሌዋታን ተንቀሳቀሰ። አያቸው፣ ቀኑን ሲራገሙ የሚንቀሳቀስ ዘንዶ ማንቀሳቀስ የሚችሉ ይርገሙት። እነዚህ ሰዎች ሲራገሙ የሚንቀሳቀስ አካል አለ። ጥንቸል አይደለም፣ አይጥ አይደለም፣ ሌዋታንን ነው የሚቀሰቅሱት። ወገኖች፣ እነዚህ ሰዎች ተራግመው ማንቀሳቀስ ከቻሉ አንተ ጸልየህ እንዴት የሰማይን መላእክቶች አታንቀሳቅስም?
አሜን።
አንቺ ጸልየሽ እንደ እግዚአብሔር እንዴት አይንቀሳቀስም?
አሜን። ሃሌሉያ። አሜን።
አያችሁ፣ ድምፃችሁን ሰምቶ የሚንቀሳቀስ የሰማይ መልአክ አለ።
አሜን።
ድምፃችሁን ሰምቶ የሚንቀሳቀስ እግዚአብሔር አለ። ዳዊት እንደዚህ አለ። ዳዊት እንደዚህ አለ፣ እግዚአብሔር ይነሳ አለ። ከዛስ ጠላቶቹ ይበተኑ። በኢየሱስ ስም ይሄ ቃል ይሆንባችኋል ዛሬ።
አሜን።
በኢየሱስ ስም ይሄ ቃል ይሆንባችኋል።
ሃሌሉያ።
እግዚአብሔር በአንቺ ጉዳይ ይነሳል፣ ጠላቶችሽ ይበተናሉ።
አሜን፣ አሜን፣ አሜን።
እግዚአብሔር በአንተ ጉዳይ ይነሳል፣ ጠላቶች ይበተናሉ። በኢየሱስ ስም ይበተኑ፣ በኢየሱስ ስም ይበተኑ፣ በኢየሱስ ስም ይበተኑ።
ይበተኑ በኢየሱስ።
አያችሁ፣ እነሱ የሆነን ዘንዶ ቀስቅሰው ሰው መጨረስ ከቻሉ፣ ሰው መግደል ከቻሉ፣ ቀንን ተራግመው የሚነሳ አካል ካለ እኛ ቀኖቻችሁን እንባርካለን። እግዚአብሔር ከሰማይ ይነሳል።
አሜን።
ቀኖቻችሁ ይባረካል። እግዚአብሔር ከሰማይ ይነሳል።
አሜን።
በኢየሱስ ስም ይሄ ይሆንባችኋል።
አሜን አሜን። ሃሌሉያ።
አያችሁ ቅዱሳን፣ ለዚህ መንቃት አለብን። እነሱ ሲራገሙ የሚንቀሳቀስ አካል ካለ አንቺ ደግሞ ስትባርኪ የሚነሳው ፊቱ እንደ ፀሐይ የሚያበራ፣ ዓይኖቹ እንደ እሳት ነበልባል የሆኑም፣ ከአፉ ሰይፍ የሚወጣ፣ ደረቱን በወርቅ መታጠቂያ የታጠቀ የናዝሬቱ ኢየሱስ ይነሳል። በኢየሱስ ስም ሟርተኞች ይራገፋሉ። በኢየሱስ ስም እርግማን ይራገፋል።
አሜን አሜን አሜን። ቫራላ ባራሶቶ።
አየ ወገኖቼ፣ ጠንቋይ ጋር ሄዶ ሰው እገሌን ግደልልኝ ሲሉት የተወለደበት ቀን መቼ ነው ይላል። እናቱ የተወለደችው መቼ ነው ይላል። ዓለም ሳትነቃበት እግዚአብሔር በዚህ ቃል ስላነቃን ስሙ ይባረክ።
ኧረ አሜን። ኧረ አሜን።
እግዚአብሔር በቃል ስላነቃን ስሙ ይባረክ።
አሜን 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 አሜን።
አያችሁ፣ የአዲስ ኪዳኑ ጸሐፊ ምን አለ? ኤፌሶን 5 ላይ ቀኖቹ ክፉዎች ናቸው እና ዘመኑን ዋጁ።
ክፉዎች ናቸው ዘመኑ
አዲስ ኪዳን ነው ይሄ። ይሄን ያለ ጳውሎስ ነው። ቀኖች ክፉዎች ናቸው እና ዝም ብለህ አትየው። ያው ዘመኑን ዋጁ ካለ ቀኑን የመቀማት ስራ የማን ነው ማለት ነው? የእኛ ስራ ነው። በአዲስ ኪዳን እኮ ነው። ኢየሱስ ሳይመጣ ቢሆን ኖሮ አንድ ቀን ኢየሱስ ሲመጣ ይቀማዋል ትላለህ። ኢየሱስ መጥቶ ከሄደ በኋላ ነው የጻፈው። ጳውሎስ አላቸው፣ ወንድሞች ሆይ አቤት፣ ቀኖቹ ክፉዎች ናቸው እና ጾም ጸሎት ያዙ አይደለም ያለው፣ ዘመኑን ዋጁት፣ ቀሙት። አየህ፣ ያንተን ዘመን የቀማ ነገር አለ፣ መቀማት አለብን። በኢየሱስ ስም ዛሬ እንጸልያለን። ዘመናችሁን የበላ፣ ቀናችሁን የበላ በኢየሱስ ስም ይቀማል።
አሜን።
በጌታ በኢየሱስ ስም ይቀማል።
አሜን።
በጌታ በኢየሱስ ስም ይቀማል።
አሜን አሜን።
አንዳንዶቻችሁ በስማችሁ ላይ የተደገመ አላችሁ። አንዳንዶቻችሁ በቀናችሁ ላይ የተደገመ፣ በልደት ቀን የተደገመ፣ በትዳር በጋብቻ ቀን ላይ የተደገመ፣ በስራ በገባሽበት ቀን ላይ የተደገመ፣ ቀን ላይ የታሰረ ትብትብ በጌታ በኢየሱስ ስም ዛሬ ይገለብጠዋል።
አሜን።
በዘር ማንዘር ይኸውላችሁ ወር እየቆጠረ ቤተሰቦችን የሚያም፣ ዓመት እየቆጠረ ሰዎችን የሚገል ማሌቫኮ ቫሌቫኒያንሶ በኢየሱስ ስም ይገልበጡ።
አሜን። አሜን። ይገልበጥ በኢየሱስ ስም።
የእግዚአብሔር ሰው በዚህ ላይ የሚሰራውን መንፈስ እየገሰጽክ ጸልይ። ሼላስ።
በጌታ በኢየሱስ ክርስቶስ ስም ወገኖቼ ተነገረን፣ ስሙ በደንብ። ለምሳሌ ነገ ላይ ቀኑ የኔ ነው ብሎ ነገን ረግሞ ነገ ላይ ይኸውላችሁ ኢየሱስ እኮ እንደዚህ ነው ያለው አይደል? ስለ ነገ አትጨነቁ፣ ለነገ ክፋቱ ይበቃዋል። ነገ የሚባለው ቀን ላይ የሆነ ጠላት ሊገልጠው ያዘጋጀው ክፋት ካለ ዝም ብለህ ቀን ውስጥ አትገባም። ያ ቀን የኔ ነው ብሎ ቀንህን ክፉ ለማድረግ ለመርገም የተዘጋጀ ወይ የረገመው ዛሬ አንተ ቀንህ ላይ ዛሬ ቆመ የበረከት ቃል መናገር አለብህ። በኢየሱስ ስም ንግግራችሁ እንደ በጨው እንደተቀመመ በጸጋ ይሁን።
አሜን።
በኢየሱስ ስም በበረከት ተገለጡ።
አሜን።
እርግማን በቀናችሁ ላይ ያለ አደጋ፣ በሽታ ወገኖች የተነሳ ይሁን።
አሜን።
አንዳንዱ እኮ በሰላም በሰላም አንሸራቶት ወድቆ ሊሰበር ይችላል።
ሊቀር ይችላል። በዛ እውነት ነው።
ወገኖቼ ሻወር ቤት ሊወድቅ ብዙ ሰምታችሁ ግራ ልትጋቡ ትችላላችሁ። እንደዚህ ሆኖ ወድቆ ተሰበረ፣ እንደዚህ ሆነች ይሄ ዝም ብሎ አይደለም። በየ time ኡ በየደቂቃው አደጋ ጣይ መናፍስቶች አሉ። እነዚህ ሁሉ በኢየሱስ ስም ዙሪያችሁን እንዳያገኛችሁ።
አሜን።
በኢየሱስ ስም የእርግማን መንፈስ የተነሳ ይሁን።
አሜን።
በእናታችሁ የተደገመ፣ በአባት የተደገመ፣ በወንድም በእህት የተደገመ፣ በእናንተ የተደገመ የእርግማን መንፈስ የተገለበጠ ይሁን።
አሜን።
ይገልበጥ። ፕራዣታ ላባሳ።
ቅዱሳን አያችሁ፣ በዚህ ነገር መንቃት አለብን።
Yes. አሜን።
በልማድ ሆኖ ባለማወቅ በ19 ማነው ስንባል ስም እንጠራለን። በ20 ማነው ስንባል ስም እንጠራለን። አያችሁ፣ እግዚአብሔር ቀን ቆጥሮ የሰጠው ለሰው ነው እንጂ ለመላእክቶች አይደለም። ቀን ቆጥሮ የሰጠው በሕይወት ላሉ ሰዎች ነው።
እውነት ነው።
ዳዊት የተባረኩ ቀኖቼ ናቸው።
የተባረኩ ቀኖቻችሁ ወደ እናንተ ይመጣሉ።
አሜን በኢየሱስ።
የተረገሙ ቀናቶች በኢየሱስም ከህይወታችሁ ላይ ይነሳ።
አሜን ይነሳ።
በጌታ በኢየሱስም ከዘመናችሁ ላይ ይነሳ። የተረገመ የሟርት ድምፅ በኢየሱስም ይነሳ። ቀኖቹ ክፉዎች ናቸው አለ። ሞኝ አትሁኑ አለ ጳውሎስ። ቀሙ፣ ዘመናችሁን ዋጁት። ዛሬ ዘመናችሁን ትዋጃላችሁ። ዛሬ ቀኖቻችሁን ትዋጃላችሁ። ዛሬ ዘመናችሁ ይዋጃል። ዛሬ ይቀማል በኢየሱስ ስም።
አሜን በኢየሱስ አሜን ይሁንባቸው። አሜን ይሁንላችሁ።
መጽሐፈ ዜና ምዕራፍ 12። እስኪ እግዚአብሔር ሰው ይህን ቃል አንብቡ።
ይሁንላችሁ። ቀናችሁ በበረከት።
አንደኛ ዜና፣ መጽሐፍ ቅዱሳችሁን አውጡ። አንደኛ ዜና ምዕራፍ 12።
ሌብሮሶኮቶሎ ብሮስኮቶ።
ምዕራፍ 12 ቁጥር 32።
ምዕራፍ 12 ቁጥር 32። እንዲህ ይላል። በስምንተኛውም ወር በአስራ
በስምንተኛውም ወር ዜና ቀዳማዊ ነው።
ያ መጽሐፈ ዜና፣ okay፣ 12 30።
12 35 32።
32። እስራኤልም የገባውን ያደርግ ዘንድ የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች ሁሉ 100 ነበሩ።
የሚገባውን ያደርግ ዘንድ አያችሁ፣ እስራኤል የሚገባውን ያደርግ ዘንድ፣ የፈለገውን ያደርግ ዘንድ አይደለም፣ መደረግ ያለበትን ያደርግ ዘንድ ምን አይነት ሰዎች አሉ? ዘመኑን የሚያውቁ። አያችሁ፣ ዘመኑ የምን እንደሆነ የሚያውቁ ሰዎች ነበሩ እስራኤል። ደግሞ አንብበው ቁጥር 32።
እስራኤልም የሚገባውን ያደርግ ዘንድ
እስራኤልም የሚገባውን ያደርግ ዘንድ
ዘመኑን የሚያውቁ ጥበበኞች
ዘመኑን የሚያውቁ ጥበበኞች
ሰዎች ይሳኮር ልጆች አለቆች ሁሉ 100 ነበሩ።
100 ሰው አለ እስራኤል ሀገሩ ዘመን የሚያውቅ።
አሜን።
በኢየሱስ ስም ዘመን በማወቅ እግዚአብሔር ያንቃችሁ። በኢየሱስ ስም ዘመናችሁን በማወቅ እግዚአብሔር ያንቃችሁ።
አሜን።
በጌታ በኢየሱስ ስም ይሄ ብርሃን ያግኛችሁ።
አሜን። በኢየሱስ አሜን።
ዘመኑን የሚያውቁ፣ አያችሁ፣ የሚገባውን ያደርግ ዘንድ ነው የሚለው። አያችሁ፣ ብዙ ጊዜ የማይገባውን ነገር የምናደርገው ዘመኑን ስለማናውቅ ነው። እግዚአብሔር ለየዘመናቱ ያስቀመጠውን የተዋጀ ቀን ስለሌለ ሰው የማይገባው በ20 ዓመት ማድረግ ያለበትን በ40 ዓመቱ ያደርጋል። በ40 ዓመቱ ማድረግ ያለበትን በ20 ዓመቱ ያደርግና ዘመኑ ይገለባበጣል። በኢየሱስ ስም የተበላ ዘመን ይመለስ።
አሜን ይመለስ።
በኢየሱስ ስም ይመለስ።
አሜን ይመለስ።
አሜን ብላችሁ ውሰዱ። ይመለስ።
አሜን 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 አሜን።
አያችሁ፣ ኢዩኤል መጽሐፍ ላይ 2 ላንብብላችሁ። ኢዩኤል 2 ላይ ቁጥር 25 እንደዚህ ይላል፣ የሰደድሁባችሁን ታላቅ ሰራዊቴን አንበጣም ደጎቢያም ኩብኩባም የበላባችሁን ዓመታት እመልሳለሁ።
አሜን።
ተምችና ኩብኩባ ስንዴ አይደለም የሚበላው አለ እግዚአብሔር። ተምችና ደጎቢያ የሚበላው ከብት አይደለም፣ ዘመን ይበላሉ። ወገኖቼ ዘመን ይበላል። አያችሁ፣ ቀን እግዚአብሔር ሰባተኛውን ቀን ባረከው ሲል ዘፍጥረት ላይ እግዚአብሔር የሚባርከው ነገር አጥቶ አይደለም ቀን የባረከው። ቀን ይሰማል። ቀን የምታወጡትን ቃል respond ያደርጋል። ዛሬ ማን ያመነ ሰው እንዳለ አላውቅም። ዛሬ ይሄ የቃሉ ብርሃን የበራለት ማን እንደሆነ አላውቅም። በዘመኔ ላይ ቃል እናገራለሁ የሚል፣ በዘመኔ ላይ ቃል አወጣለሁ የሚል comment ኣችሁን አያለው። አሁን በዘመናችሁ ላይ ቃል እያወጣችሁ ተናገሩ። በዘመናችሁ ላይ በእኔ ዘመን ይሄ ይሆናል፣ በእኔ ዘመን ይሄ ይሆናል፣ በእኔ ዘመን ይሆናል፣ ዛሬ ቀኑ የኔ ነው፣ የሚቀጥለው ዓመት የኔ ነው፣ የሚቀጥለው ዘመን የኔ ነው እያላችሁ በዘመናችሁ ላይ አሁን ቃል ማውጣት ጀምሩ። አሁን ቃል ማውጣት ጀምሩ። አሁን ቃል ማውጣት ጀምሩ። እንደተናገራችሁት ይሆንባችኋል። እንደተናገራችሁት ይሆንባችኋል።
ዤላ ባራንቲያስ ነገ የስኬት ቀኔ ነው።
የስኬት ቀኔ ነው ብለህ ተናገር።
ነገ የብልጽግና ቀኔ ነው።
ተናገሩ። ቃል አውጡ። ዘመናችሁ ላይ comment ኣችሁን እያየው ነው። የሚጽፍ ሰው የለም።
የክብር ቀን
ስለ ዘመናችሁ ከዚህ በኋላ ስለሚመጣላችሁ ነገር ቀኖቻችሁን ተባረኩ። ቀኖቻችሁን ባርኩ። አዎ ዘመኔ የለመለመ ነው ይላል። ዘመኔ የለመለመ ነው በይ። ማሻላ ሱባሳ። ጥቂት ደቂቃ ልስጣችሁ። ተናገሩ፣ ተናገሩ። በዘመናችሁ ላይ ቃል አውጡ።
ዘመኔ ደስታ ነው። ዘመኔ የስኬት ነው። ዘመኔ የእረፍት ነው። ዘመኔ የስኬት ነው። ሜፕሮቫና ማሳሳላባዲያ ዘመኔ የማለፍ ነው። ዘመኔ የማምለጥ ነው። በኢየሱስ ስም፣ በኢየሱስ ስም አልያዝም፣ አልያዝም። ማካታ ተናገሩ፣ ተናገሩ፣ ተናገሩ። ላቫጋታ ላባራዲያ ላባ
በኢየሱስ ስም በሱስ የተያዝኩ የሚል አለ። የሚቀጥሉ ዘመናት ከሱስ የተለቀቀ ይሆናል። በኢየሱስ ስም ከሱስ ያላቀ ያው ዘመንን ራስህ ተናገረው። ዘመኔ በሱስ አይያዝም በል። አንተ ሰው አሁን አይቻለሁ comment ላይ ያረከው ዘመኔ በሱስ አይያዝም ብለህ ተናገር። ዘመንን ዋጀው። አንዳንዶቹ እየተናገሩ ነው በህይወታቸው ላይ አያሉ። በኢየሱስ ስም ተናገሩ። ዘመናችሁ ላይ ቃል አውጡ።
አሜን።
አያያያያያያያ
ተምች የተባሉ ኩኩባ፣ ዶጎቢያ፣ አመኬላ እነዚህ መናፍስቶች ናቸው። ይኸው ዘመን የሚያዘገይ መንፈስ አያገኝህም። ተናገር። አያገኝህም። ተናገር። አያገኝህም። ተናገር። አያገኝህም። ተናገር። የሚያዘገይ በቃ አልዘገይም። ወጥመድ ተሰበረ፣ እኛም አመለጥን። አመለጥኩ በል ተናገር። መልካም መልካም ዳንደበታችሁ ዘመኔ የረፍት ነው።
በኢየሱስ ስም።
ነገ የረፍት ነው። ነገ የረፍት
አያና ቱፋ ዘመኔ የጭንቀት አይሆንም ብሏል። በኢየሱስ ስም እንደ ቃሉ ይሆንባችሁ፣ እንደ ተናገራችሁ ይሆንባችሁ።
አሜን፣ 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 አሜን። ስኬት፣ ስኬት ሳብዬ በኢየሱስ ስም የስኬት ዘመን።
አሜን።
በኢየሱስ ስም የስኬት ዘመን።
አሜን።
በኢየሱስ ስም አካታላባስ የሚመጣው ዘመን በእግዚአብሔር ክብር የምትገለጡበት ዘመን።
አሜን።
ማልቀስ በቃ፣ ሐዘን በቃ፣ ጭንቀት በቃ። ኧረ አሜን፣ ኧረ
አሜን፣ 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 አሜን። ብዙዎች ታላቅን የእምነት ቃል እየተናገሩ ነው። ያላያችሁ ሰዎች ቃል አውጡ በሕይወታችሁ ላይ። እግዚአብሔር የአፋችሁን ፍሬ የምትናገሩትን ነገር ያከናውናል። አያችሁ፣ እርግማንና በረከት ያለው በንግግር ላይ ነው። እግዚአብሔርን ባረካቸው እንዲህ አላቸው ነው የሚለው። አያችሁ፣ ያዕቆብም በአባቱ ሲባረክ አባቱ ነው ቃል የተናገረበት። በቤተሰቦቻችሁ ላይ ቃል አውጡ። ትዳሬ አይጨናገፍም በሉ። ኑሮዬ አይጨናገፍም በሉ። ስራዬ አይጨናገፍም በሉ። የበረከት ቃል ተናገሩ። እንጸልያለን፣ እግዚአብሔር ቃሉን ያጸናል። እንጸልያለን፣ እግዚአብሔር ቃሉን ያጸናል። Comment እያዩ ነው። ቀጥሉ። ኢየሱስ ምናምን የሚል ሰው ዘመኔ የከፍታ ነው ይላል። በኢየሱስ ስም ይሁንልን።
አሜን፣ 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 አሜን።
ሳባ ዘመኔ የስኬት ነው ብላለች። በኢየሱስ ስም እንደ ቃል ይሁንብሽ።
በኢየሱስ ስም ይሁንብሽ፣ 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 ይሁንብሽ። ኔክላሃ ክራሳ ትራላባራ።
ማርዲያ ማርዲያ ዘመኑ የኔ ነው ብላለች። እግዚአብሔር ዘመኑን በእጅሽ አሳልፎ ይስጥሽ። የዘመኑ በረከት ያገኝሽ በኢየሱስ ስም። አዎ፣ አያና ቱፋ ትዳሬ አይጨነግፍም፣ በኢየሱስ ስም አይጨነግፍም፣ በኢየሱስ ስም አይጨነግፍም። ሾራ ባራ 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 ባራ።
አይጨነግፍም። ፕራቬን ክላክሮዣላ ፕሬቬኒያሞስ አይጨነግፍም፣ አይጨነግፍም።
ሳባ ሳባ እግዚአብሔር ኃይል አልፎብሻል። አሁን ማኮቤ ሳላባራ ባራ ባራ አመለጥኩ አለች አንዱ። አመልጠሻል በኢየሱስ ስም። የበረከት ቃል ተናገሩ በሕይወታችሁ ላይ፣ በቤተሰቦቻችሁ ላይ፣ ልጆች ያላችሁ በልጆቻችሁ ላይ፣ የቀሪ ዘመኖቻችሁ ላይ እናንተ የምትናገሩት ነው የሚሆነው። ሮቦስ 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 ሮቦስ።
ሌድራቫጃላ ዶሎቦስታራላባቲያናማሳ በኢየሱስ ስም፣ በኢየሱስ ስም የስኬታችሁ ጠላት ተመታ።
ማክሌቫስካሊያ። አሜን።
የስኬታችሁ ጠላት ተወጋ። የስኬታችሁ ጠላት ተመታ። አገልግሎት እግዚአብሔር ሆይ ወደ አገልግሎት አስገባኝ እያላችሁ የምትጸልዩ፣ እግዚአብሔር ሆይ ቦታዬን ቀይር እያላችሁ የምትጸልዩ፣ በኢየሱስ ክርስቶስ ስም ስልጣን ነገራችሁ ይቀየር። አሁን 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 ልንጸልይ ነው፣ ልንጸልይ ነው፣ ልንጸልይ ነው። ጥቂት ደቂቃ አሁን።
አውጡ፣ አውጡ፣ ቃል ተናገሩ።
ካላፋራሃስካታናማያ ሬቫና ማሳካ አትወድቁ።
ሱራፌል ዘመኑ የኔ ነው ብሏል።
Yes፣ አትወድቁም።
ጌታ የሚታይበት ዘመን ይሆናል ብላል። በኢየሱስ ስም ይሆንብሃል። ሻብራባዳዳዳ ኢየሱስ ያድናል የሚል ሰው ያለው የኔ ዘመን የደስታ ነው ይላል። የደስታ ዘመን ይሁንልህ በኢየሱስ ስም። እንደተናገርከው ቃል ይውረስ በኢየሱስ ስም።
አሜን፣ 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 አሜን።
መስፍን ኃይሌ ዘመን የስኬት ይሁንልህ።
አሜን።
ዘመኔ የስኬት ነው ብሎ ተናግሯል። በኢየሱስ ስም የስኬት ዘመን ይሁንልህ።
ይሁን፣
አያችሁ፣ በረከት ንግግራችሁ ያለው ተናገሩ በእምነት።
አሜን።
በኢየሱስ ስም ይሁንባቸው።
ሳትራባዳባሳ የምስጋና ዘመኔ ነው ያለ ይሁንበት።
አሜን። በኢየሱስ ስም።
ይሁንበት። በኢየሱስ ስም ብዙ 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 በኢየሱስ ስም የስኬት ዘመን። አሁን ደግሞ የውላችሁ ስሙ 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 ጋላድራ ቬንቲያስ yes የኃይል ዘመን የሚላለ አሜን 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 አሜን። ማክራስታላቦ ራባባሳካታ yes, ሃሌሉያ። ዘመን የሳቅ ነው። Yes፣ እየሳቀች ነው። ሃሌሉያ። ሌቫ ክሌቫራሳታ ይኸው ከዚህ በኋላ አታዝኑ።
ሞኒያስ።
Yes፣ በወንድም በእህት በኢየሱስ ስም yes፣ ዘመናቸው የከፍታ ነው። ተባረኪ። አውጁ፣ በአንደበታችሁም ነው፣ በ comment ብቻ ሳይሆን ተናገሩ።
ባላችሁበት።
ላፕሮቫካሳ ፓራንዴሌቬኒያሞሶ ፕራካታ ሪዳል ክሬቬኔስ ተናገሪ ባለሽበት አውጂ፣ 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 አውጂ ማሮስታቫኒያሞስ። አሁን ደግሞ የውላችሁ አሁን ስሙ፣ ቀናችሁን የረገመ አለ። ፕራቬና ማሳካታ ሬካስ የእግዚአብሔር ሰው ከጨረሰ በኋላ ጠቅልለን ነው የምንጸልየው። ጨርስ ማካታ።
አሁን የምንጸልየው የምትናገሩት እንዲሆን እንጸልያለን። ያወጣችሁት ቃል እንዲሆን እንጸልያለን። ዘመን ላይ የተጣበቀ፣ በስማችሁ የተደገመ፣ በቀናችሁ ላይ የተደገመ የወጣ ቃል፣ ቃልን በቃል የሚሽር የሰማይ ቃል እኛ ጋር አለ። የሰማይ ቃል አንቺ ጋር አለ። የሰማይ ድምፅ አንተ ጋር አለ። የተሟረተ፣ ስማችሁ የተተበተበ፣ የቤተሰቦቻችሁን ስም የተያዘ፣ የቤተሰቦቻችሁ የልደት ቀን የተያዘ ሰዎች እንጸልያለን። እግዚአብሔር ያጨነግፈዋል። በኢየሱስ ስም ጥንስሱ ይደፋል።
አሜን፣ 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 አሜን።
ይደፋ ይፍረስ በኢየሱስ።
አሜን በኢየሱስ።
ይደፋ ይፍረስ በኢየሱስ።
አሜን በኢየሱስ።
ልቀቅ ስሟን በጌታ በኢየሱስ።
አሜን በኢየሱስ።
ሟርተኞች በየቤቱ ሆነው የሰው ስም የያዙ ሟርተኞች፣ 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 ቀንሽን የጠመጠመ፣ ዘመንን የጠመጠመ፣ የልጆችን ስም የተበተበ በኢየሱስ ስም አስለቅቅ ነው።
አሜን።
በኢየሱስ ስም አስለቅቅ ነው። በኢየሱስ ስም አስለቅቅ ነው።
አሜን በኢየሱስ።
ልቀቅ በኢየሱስ ስም። ልቀቅ ስሟን በኢየሱስ ስም። ልቁን የአባቱን ስም የእናቷን ስም ልቀቅ በጌታ በኢየሱስ ስም። ይራገፍ፣ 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 ይራገፍ። ቀጥል እግዚአብሔር ሰው ምታ ይሄን መንፈስ በኢየሱስ ስም።
የውላችሁ አሁን እንጸልያለን።
ኦራ ባባባይ።
አንዳንዱ ይኸው ዛሬ church ላይ ስናገለግል የነበረውን ልመስክርላችሁና ቀጥታ እንጸልያለን። አንዳንድ ሰዎች በምግብ ይበላሉ። በምግብ ይገባል ድግምት፣ በተለያየ ነገር ድግምት ይገባል። በሚጠጣ ነገር ላይ ጠብ አድርጉባቸው፣ በሚጠጣ ነገር ላይ አብራቸው አሟሙና ስጧቸው፣ በምግብ ውስጥ ጨምራችሁ ስጧቸው እየተባለ የሚመጣ ድግምት አለ። በፎቶቸው ላይ የሚደገም አለ። በልብሳቸው ላይ የሚደገም አለ። ወገኖቼ ለምሳሌ ይሄ በንግርት የሚሰራ ደግሞ የድግምት መንፈስ አለ። በብዙ አሰራር አለ። እኛ ላናውቀው እንችላለን። የሆነ ሰው የሆነ ቦታ ስለኛ የሚሟርት ሰው ሊኖር ይችላል። ስለዚህ አሁን ምናልባት ይኸው አንዳንዴ ሆድሽን የሚያምሽ ከሆነ፣ ሆድህን የሚያም ከሆነ፣ ሆድ ላይ የሚንቀሳቀስ ነገር የሚሰማ ከሆነ፣ ቀን እየጠበቀ አንዳንድ ሰው በቃ አመትን፣ ወርን፣ 3 ወርን፣ አንድ ወርን ቀን እየጠበቀ የሚደጋግም የሚያመው ሰው፣ በየትኛውም ነገር ውስጥ ያላችሁ ሰዎች ብቻ ዛሬ ይሄ የድግምት መንፈስ እንዲራገፍ ነው የምጸልየው። ውሃ ያዙ በእጃችሁ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። ውሃ ያዙ፣ ቶሎ በሉ። ውሃ ያዙ፣ ውሃ ያዙ፣ ውሃ ያዙ፣ ውሃ ያዙ፣ ውሃ ያዙ፣ ቶሎ በሉ።
ታዘዙ።
ውሃው ላይ እንጸልይና ይኸው ምንም አሁን ሞኝነት ነው ክርስትና። ውሃው ላይ ይጸለያል። By the way ክርስትና ሞኝነት ነው። እነዛም እኮ ያለመመራመር በሞኝነት ነው የሚያደርጉት። እንዴ እስቲ ንገሩኝ፣ አንድ ሰው ፎቶ ላይ አንድ ጠንቋይ እኮ ፎቶ አምጡ ይላችኋል። አንድ ሰው እንዲጎዳ፣ እንዲታመም፣ እንዲሞት ፈልጋለሁ ስንል እኮ ምንድነው የሚለው? ፎቶ አምጡ ይልና እዛ ፎቶ ላይ ደጋግሞ የሆነ ነገር እየሰካ ቃል ነው የሚያወጣው። ይሄ አሁን በሳይንስ ሲታይ ሞኝነት ነው፣ ጅልነት ነው። መንፈሳዊ ዓለም ላይም እንደዚህ መሆን አለብህ። በቃ መናገር አለብህ። በነገር በቀን ላይ መናገር አለብህ፣ ማወጅ አለብህ። አንተ የመናገር ስራ ነው የምትሰራው። መንፈስ ቅዱስ ሌላውን የሚሰራውን የኃይሉን ስራ መንፈስ ቅዱስ ይሰራል። ስለዚህ በእምነት በቃ ይሄንን ውሃ የሆነ ምግብ በልቶ ሰው ከታመመ አሁን የያዛችሁትን ውሃ ጠጥታችሁ ደግሞ ትፈወሳላችሁ።
አሜን።
አሁን ልንገለብጠው ነው። ኢየሱስ ለዘላለም ጌታ ነው። ተዘጋጁ፣ ቶሎ በሉ። ውሃ ያዙ፣ ውሃ ያዙ። በየትኛውም ነገር ውስጥ ያላችሁ ሰዎች ውሃ ያዙ። በዚህ አጋጣሚ የምመክራችሁ ሆዳችሁ ላይ የሚገለባበጥ፣ ጨጓራዬ ነው የምትሉ፣ ምግብ ትንሽ ስትበሉ የማይስማማችሁ፣ በተለያየ ይሄ የሆድና የተለያየ ጨጓራ የምትሉት ችግር ያለባችሁ ሰዎች ማስታጠቢያ አጠገባችሁ አድርጉ። እመኑ። የሆነ የሚወጣ እኔ አሁን በራእይ ያለው ከሰዎች ላይ እንዲህ ነጭ ነገር ሲወጣ አሁን በራእይ ያየው ነው ሲወጣ ያለው እንደ አረንጓዴ ሐሞት የሚመስል ነገር ሲወጣ፣ ምግብ አይደለም የሚወጣው፣ የበሉት ምግብ ሳይሆን የሆነ እንደ እርግማን የሆነ የተበላ ነገር ሲወጣ ያለው፣ የተጠጣ ነገር ሲወጣ ያለው።
በኢየሱስ
ቶሎ በለው አዘጋጁ ውሃው።
በናዝሬቱ ጌታ በኢየሱስ ስም ጸለየ። የያዛችሁትን ውሃ በኢየሱስ ክርስቶስ ደም ተቀየረ።
አሜን።
በኢየሱስ ክርስቶስ ስም ተቀባ።
አሜን።
በኢየሱስ ክርስቶስ ደም ተቀባ።
አሜን።
በኢየሱስ ክርስቶስ ደም ተቀባ።
አሜን።
በኢየሱስ ክርስቶስ ስም ጸለይን። የያዛችሁት ውሃ ላይ እሳት አረፈ።
አሜን።
ክብር አለበት። የእግዚአብሔር መንፈስ አለበት። ስትጠጡት በኢየሱስ ክርስቶስ ስም አሁን ከውስጣችሁ እየተነቃቀለ እንዲወጣ ቶሎ በሉ ጠጡ በኢየሱስ ስም ብላችሁ።
አሜን። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ጭንገፋ ተነሳ።
በኢየሱስ ስም ጠጡ ቶሎ በሉ። ፓዳላ ጋዳላባስ ውጣ አሁን ከሆዳቸው ውስጥ። ጨጓራ ነው ብለህ የተቀመጠ ውጣ። ጨጓራዬን ያመኛል ትላለች። ምግብ ትበላለች፣ አያስማማት፣ ሆዷን ይነፋታል። ውጣ በኢየሱስ ስም። ቶሎ በል፣ ቶሎ በል ውጣ። ሌሎቻችሁ ቀቡ፣ ጠጡና ቀቡት። ደግሞ ቀቡ ሰውነታችሁን፣ የሚያማችሁ ቦታ ቀቡት። ተነሱ፣ ተመላለሱ። ታማችሁ ተኝታችሁ ከሆነ ልቀቅ በኢየሱስ።
በኢየሱስ ስም ልቀቅ።
አጃታ ላብራንቶ ጋባስ እየወጣ ያለው እንደ ነጭ ነገር ሲወጣ ያለው ከሰዎች ውስጥ ውጣ፣ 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 ውጣ። ከሶስት ሰዎች ውስጥ እየወጣ ነው የማየው። ውጣ በኢየሱስ። ወደ ላይ እያላት ነው አንዷን። ሱስ ሱስ ያልከው ወንድም ካለ ጠጣ አንተም በኢየሱስ ስም ውሃው እሳት ሆኗል። ከውስጥ ይወጣል። ውጣ በኢየሱስ።
ሂድ።
ውጣ አሁን ቶሎ በል። ሌሎቻችሁ ስንገስጽ የሚጨንቃችሁ፣ ፍርሃት ፍርሃት የሚላችሁ ሰዎች፣ ስንገስጽ የምትረበሹ ሰዎች በኢየሱስ ስም መንፈስ ነው። ሂድ በኢየሱስ።
ሂድ።
እሳት ይብላ፣ እሳት ይብላ፣ እሳት ይብላ።
በኢየሱስ ስም።
ሂድ፣ ሂድ በኢየሱስ። እንገስጻለን። አሁን ስንገስጽ ፍርሃት፣ ጭንቀት፣ ጩሁ ጩሁ የሚል ሰው ካለ አንዳንድ ቁጥር ይነካል። አሁን ስንገስጽ ጩሁ ጩሁ የሚላችሁ ሰዎች፣ የሚያልባችሁ፣ የሚያንቀጠቅጣችሁ፣ ፍርሃት ልባችሁ የሚደነግጥ ሰዎች አንዳንድ ቁጥር ንኩና እንጸልይላችኋል። ውጣ በኢየሱስ። ጨፍኑ አይኖቻችሁ። ውጣ በጌታ በኢየሱስ። ሂድ በኢየሱስ። ዘመኑ አለቀ። የእርግማን መንፈስ፣ የድግምት መንፈስ፣ የመተት መንፈስ ሂድ ቶሎ ፍጠን፣ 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 ቶሎ በል ውጣ። አታስጨንቃት። አይምሯን ያዝክ፣ ልቡን ያዝክ። ውጣ፣ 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 ውጣ። ሰውነት ያዝክ። በቀን ላይ የተሰራ መስተፋቅር፣ መተት፣ ድግምት ሂድ። እሳት፣ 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 እሳት በኢየሱስ፣ እሳት በኢየሱስ፣ እሳት በኢየሱስ። ተቃጠል፣ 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 ተቃጠል። እናንተ ሰዎች ከውስጣችሁ የወጣ ሰዎች ፎቶ አንሱት፣ ፎቶ አንሱት፣ በ Messenger ላኩልኝ። እስቲ ፎቶ አንሱትና በ Messenger ላኩልኝ። ቃዶቫራ ማሃንዳላቦስ ፎቶ አንሱትና በ Messenger ላኩልኝ። አሁን ለእነዚህ ሰዎች ጸልያለሁ። ስትጸልዩ የእግዚአብሔር ሰዎች እየጨነቀኝ ጩሁ ጩይ ጩይ እያለኝ እየፈራው ነው፣ ፍርሃት ውስጥ የነበረ የሚል ሰው ቶሎ አንዳንድ ቁጥር ይንካ። ለእነሱ ሰዎች መጸለይ እንፈልጋለን። ቶሎ በሉ። ማራባጋ ቶራላባስ። Wow, wow።
Text እየጻፉ ነው።
ብራዶቫ ካስታላቬኒያስ። 5 ደቂቃ ነው የምንቆየው። 5 ደቂቃ። Yes፣ ትዕግስት፣ ትዕግስት ደስታ ላኮቫርዳንታላቫስ። Hi በይኝ ትዕግስት፣ ቶሎ ትዕግስት። ይሄንን ላፕራቫንታ ቶሎ በይ ትዕግስት፣ hi በይ ትዕግስት። የትዕግስትን comment አይቻለሁ፣ የሌሎችን comment አላየሁም። እግዚአብሔር ሰው እንዲያርፍ እንፈቅድለታለን። ቀን ሲያገለግል ነው የዋለው፣ እሱ ያርፋል። እኔና እናንተ አንድ 10 ደቂቃ አብረን እንቆያለን።
ተባረኩ። ትምህርት ላይ እንገናኛለን። የተመዘገባችሁ ሰዎች ከእግዚአብሔር ሰው ጋር ቀንም እያወራን ነበር ስለምን እንደምንማር፣ ስለምን እንደምናጠና እየተማማርን ነበር። እሱን ነገር አትርሱ። ከሆነ ከሆነ ጊዜያቶች ላይ አብረን ማገልገል እንጀምራለን። ትምህርቱን እግዚአብሔርን ድምፅ እንዴት መስማት ይቻላል የሚለውን ትምህርት በደንብ ተዘጋጁ። እግዚአብሔር ዘመናችሁን እየባረከ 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 ይሄዳል።
አሜን አሜን።
ቅዱሳን እስከዛ ትላንት ከትላንት ወዲያ ከትላንት ወዲያ በነበረን ትምህርት እንደተባረካችሁ አምናለሁ። የተባረካችሁ አዎ በትምህርቱ ተባርከናል ብላችሁ comment ላይ አስቀምጡ። ቃሉ ሕይወታችሁን የቀየረ ሰዎች እውነት ነው ይሄ ቃል ዘመኔን ቀይሯል፣ እውነት ነው በዚህ ቃል ተምሬያለሁ የምትሉ ሰዎች ካላችሁ አገልጋይን encourage የሚያደርገው እሱ ነው። ትንሽ ብቻ ቆይ ይላል ደግሞ የሆነ ሰው። ስለዚህ ከእግዚአብሔር ሰው ጋር በትንቢት ያገለግላችኋል። እኔ ጠዋትም ሳገለግል ነበረ፣ ከሰዓትም church ስናገለግል ነበርና አሁንም አምሽተን የገባነው church አገልግሎት ስለነበረ ነው። ጌታ ይባርካችሁ። እወዳችኋለሁ። ሀሳብ comment ካላችሁ comment ላይ ጻፉ። የእግዚአብሔር ሰው ያነባ ይነግረኛል። እንገናኛለን። ለትምህርቱ ተዘጋጁ። እንገናኛለን። ሻሎም። ተባረኩ።
ዤላ ፕራካታ እንዳላቦሳ ትዕግስት ደርሶኛል፣ ደርሶኛል። እየደወልኩልሽ ነው። አንሺ፣ ልጸልይልሽ። አንሺ፣ አንሺ ትዕግስት። ፓራባዲያስ ብደውል ሁለት ጊዜ ብደውል ነው፣ ሁለት ጊዜ ብደውል ነው። አንደኛውን አላነሳሽም ትዕግስት፣ ደግሜ ልደውልሽ። ሌሎቻችሁ ከውስጣችሁ ወደ ላይ ሊላችሁ የነበረ ግን ያልወጣም ካለ እናንተ ሰዎችም hi በሉኝ በ Messenger፣ ቶሎ በሉ፣ ቶሎ በሉ። እንደምን ነሽ? ሰላም ነሽ ወይ? ድምፅሽ አይሰማም። ድምፅሽ አይሰማም። አሁን ይሰማኛል። አሁን ይሰማኛል። ጨፍኝ ዓይንሽን። እየጨነቀሽ ነው። ጨፍኝ ዓይንሽን። ጨፍኝ ዓይንሽን። ፕራፌላ ዶ ክራቫናማ ስታራላባያ ልቀቃትና ሂድ በጌታ በኢየሱስ። ሌሎቻችሁ እናንተም ልጸልይላችሁ። ልቀቃትና ሂድ በኢየሱስ። ሂድ ሂድ፣ እሳት ይብላ። ቶሎ በል ቶሎ በል። ስልኩን አስቀምጪው። አንቺ ነፃ ትወጫለሽ። ስልኩን አስቀምጪው ፊት ለፊትሽ። ቶሎ በል። ዓይንሽን ጨፍኝ። ፊት ለፊትሽ እንድትታይኝ አድርገሽ አስቀምጪው። በጌታ በኢየሱስ ስም። ልቀቅ። እጅሽን አንሺ ወደ ላይ። ሂድ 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 ሂድ። የድግምት ኃይል፣ የድግምት ኃይል፣ የድግምት ኃይል። ጸጥ በይ አንቺ የድግምት ኃይል ውጣ። ልቧን ያስክ በህልሟ የምትመጣ የምታስፈራራት መንፈስ እሳት ይብላ፣ እሳት ይብላ፣ እሳት ይብላ። አዎ ተቃጠል፣ ፍጠን። ፀጉሯ እሳት፣ ልብሷ እሳት። አዎ ቶሎ በል ፍጠን። ልቧን አትያዝ፣ ልቧን አትያዝ። አይከናወንልሽም የምትል፣ አይሳካልሽም የምትላት፣ በር ዘግተህ የምታስለቅሳት መንፈስ። አዎ አታስጨንቅ ልቧን። ቀና አርጋት፣ ቀና አርጋት፣ ቶሎ እንዳጥላት፣ እንዳጥላት። ቀና ቀና አድርጋት፣ ቀና አድርጋት፣ በደንብ ቀና አድርጋት፣ በደንብ ቀና አድርጋት፣ እንዳጥላት። በኢየሱስም ነው ማዘዝ። ሰውነቷ ሁሉ እሳት ይሁንብህ፣ ሰውነቷ ሁሉ እሳት ይሁንብህ። ቶሎ በል። አዎ እሳት፣ እሳት እንዳጥላት፣ ለምን እንዳጥላት። ክፈት አፏን፣ አፏን ክፈት፣ አፏን ክፈት። እያዘዝኩ ነው። ቶሎ ቶሎ ቶሎ። አዎ በኃይል ምን ልታደርጋት ነው? ምን ልታደርጋት እ ምን ልታረጋት? ጮክ በል። ምን ልታረጋት? ጮክ ብለህ መልስልኝ። ምን ልታረጋት? ነገሯን ለማበላሸት። ሌላስ? ጮክ በል በኢየሱስ ስም። ተስፋ እንድትቆርጥ አረካት። በህልሟ የመጣ ምንድን ነው የምታረጋት? ጮክ ብለህ በኢየሱስ ስም ነው ማለት። ጮክ በል። ምንድን ነው የምታደርገው በህልሟ? እሳት ይብላ። የሞተ ሰው ይዘህ ትመጣለህ። አሁን መንፈሷን በል፣ ቶሎ በል። መንፈሷን በል፣ ነፍሷን በል፣ ስጋዋን፣ አይምሯን ለቀን። ጮክ በል፣ ለቀን በል። ሄደናል፣ ሄደናል፣ ሄደናል። ቶሎ በል። እዚህ ጋር ነው የሚይዘ። ሄደናል በል ጮክ ብለህ። አትችሉም፣ መሄድ አትፈልጉም።
ለምን? ለእናንተም ጸልያለሁ፣ ጠብቁኝ። በልጅነቷ ተሰጥታኛለች ይላል። ያመችሻ መንፈስ ነው። በልጅነቷ ተሰጥታኛለች ይላል። ያመችሳ መንፈስ፣ ያመችሳ መንፈስ፣ ያመችሳ መንፈስ፣ ያመችሳ መንፈስ እንዳጥላት፣ እንዳጥላት። ሄደናል በል ቶሎ እንዳጥላት። እጅ ወደ ላይ፣ እጅ ወደ ላይ ሄደናል። ቶሎ በል። የስንት ዓመት ልጅ ሆና ነው የተሰጠች? እ? አትናገርም? በላውን እማዝን አርግ፣ እማዝን አርግ። አዛለው እንዳትጎዳት ጥላሃት ወደኋላ ሂድ። አንድ፣ ሁለት፣ ሶስት፣ ሂድ፣ ሂድ፣ ውደቅ፣ እንዳትጮህ ውደቅ፣ ቶሎ በል ሂድ፣ በኢየሱስ ቶሎ በል ውደቅ፣ ውደቅ፣ ሂድ። እሳት ይብላ በኢየሱስ ስም። ከዚህ በኋላ ሰላምሽ ይብዛ፣ ጤናሽ ይመለስ።
አሜን።
ምን ሆነሽ ነው?
ብዙ ጊዜ ያው የሞተ ሰው
እስቲ ይኝ ይኝ አንዴ ካሜራው ነው። በጌታ በኢየሱስ ስም እጄኔ፣ በኢየሱስ ስም እጄኔ፣ በኢየሱስ ስም ከዚህ በኋላ የእረፍት መንፈስ በላይሽ ላይ ይለፍ። በህልምሽ የሚመጣ መንፈስ ከለከልኩ። በልጅነት ይኸውልሽ፣ በልጅነትሽ የወሰዱሽ የአምልኮ ስፍራ አለ። የሆነ አምልኮ ቦታ ወስደውሽ፣ አምልኮ ቦታ ወስደውሽ የሆነ ስም ተሰጥቶሽ፣ ስም ሰጥተውሽ አሁን ካለሽ ስም ሌላ፣ አሁን ካለሽ ስም ሌላ ስም ሰጥተውሻል ልጅ እያለሽ። ያ የጨለማ አሰራር ነው ከህይወትሽ የተመታው። እሺ፣ ያ መንፈስ ነው የተመታው። ተባረኪ። ሃሌሉያ። ዘመናችሁ ይባረክ ቅዱሳን። እንግዲህ ከፍ በሉ። ጌታ በረዳን ሰዓት ደግሞ እናገለግላችኋለን። ጠቅለል አድርጌ ልባርካችሁና ልጨርስ። በጌታ በኢየሱስ ክርስቶስ ስም ዘመናችሁ ከእርግማን የነጻ ይሁን። በሰማችሁት ቃል በኢየሱስ ስም ተመላለሱ። እርግማን ከሕይወታችሁ ይመታ። በኢየሱስ ስም ጨለማ፣ የጥንቆላ መንፈስ፣ የድግምት መንፈስ ከሕይወታችሁ የተራገፈ ይሁን። ከዚህ በኋላ በኢየሱስ ስም በጤንነት፣ በእረፍት፣ በሰላም ተመላለሱ። በኢየሱስ ስም ተመላለሱ። ከዚህ በኋላ አጋንንታዊ እቅድ፣ አጋንንታዊ አጀንዳ ከሕይወታችሁ ላይ የተነቀለ ይሁን። በናዝሬቱ ጌታ በኢየሱስ ስም መለኮታዊ እረፍት፣ መለኮታዊ ሰላም በሕይወታችሁ ይገለጥ። በኢየሱስ ሰላም ብዙ። ሁልጊዜ በስኬት ተመላለሱ። ሁልጊዜ በደስታ ተመላለሱ። በኢየሱስ ስም ሆነባችሁ። አሜን፣ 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 አሜን። ተባረኩ። ዘመናችሁ ይባረክ። እንገናኛለን። እስከምንገናኝ መልካም ጊዜ። Bye። ሻሎም። ትምህርቱን ወደኋላ መልሳችሁ ስሙ።